መኑ ዘይፈቅድ ሐይወ፣ በሕይወት መኖርን የሚሻ ማን ነው? ወመኑ ይፈቅድ ይርአይ መዋዕለ ሠናያተ፣ በጎ ዘመኖችን ማየት የሚሻ ማን ነው? በጎ ዘመኖችን ማየት የሚሻ ማን ይላል መልሱ። መቼም ይህ በጎ ዘመኖችን ማየት የሚሻ ማን ነው ተብለን ብንጠየቅ መልሳችን እኔ ነው የሚሆን። እኔ በሉ ትፈልጋላችሁ አይደል? በጎ ዘመኖችን ሁላችንም ልናይ እንወዳለን። ስለዚህ በጎ ዘመኖችን ማየት የሚሻ ማን ነው ባል መልሳችን እኔ ነው። እኛን ስለምንፈልግ እዚህ መጥቶ አንድ ሰው ገንዘብ የሚፈልግ ማን ይለን ለመቀበል እኔ እንላለን። ሌላም ነገር የምንፈልገውን ነገር አንድ ሰው አምጥቶ ይሄን ነገር የሚፈልግ አለ ቢለን አዎ እንላለን። ወይም ማን ይፈልጋል ቢባል እኔ ብለን መልሳለን። ስለዚህ የምንፈልገውን ነገር ተጠይቀናል። ዛሬ ደግሞ አሁን ካለነው መካከል ሁላችንም መጀመሪያ ቢኖረን የምንፈልገው ነገር ይሄ ነው፣ በጎ ዘመን ማንም ሰው ይፈልጋል። አሁን የሚያስደንቀው ግን ይሄንን በጎ ዘመን የሚባለውን ክፉ ሰዎችም ይፈልጉታል፣ በጎ ሰዎችም ይፈልጉታል። አሁን በምድር ላይ እስትንፋስ ያለ ሰው ሁሉ ጥሩ ዘመን ቢመጣ ትወዳለህ ወይ ብለን ብንጠይቅ አዎ ነው። ስለዚህ የሁላችንም ፍላጎት በጎ ዘመን ማየት፣ በጎ ዘመን እንዲመጣልን የሁላችንም እቅድና ፍላጎት። አሁን የምንፈልገውን ነገር አውቀናል። በጎ ዘመን የሚፈልግ ማን ነው ብሎ ዳዊት ጠይቆናል። እግዚአብሔር በቅዱስ ዳዊት አድሮ ነው የተናገረው። ስለዚህ የዳዊት ንግግር የእግዚአብሔር ነው። በነቢያት አድሮ የሚናገር እግዚአብሔር ስለሆነ ነቢያትን በትንቢት ሐዋርያትን በስብከት የላካቸውም ያሰለጠናቸውም እግዚአብሔር። እንዲያም ስለሆነ አንድ ነቢይ ወይም ሐዋርያ ሲናገር እግዚአብሔር እንደተናገረ ይቆጠራል። እግዚአብሔር እንደተናገረ። አሁን በያዝኩት ጥያቄም ቃሉን የተናገረው ቅዱስ ዳዊት ነው ብያችኋለሁ። ቅዱስ ዳዊት ደግሞ የእግዚአብሔር ነቢይ ነው። ነቢያት የሚናገሩት ደግሞ የእግዚአብሔር ንግግር ነው ብለናል። እንደዚያ ከሆነ አሁን በጎ ዘመንን ማየት የሚፈልግ ማን ነው ብሎ የጠየቀን ማን ይመስላችኋል? ማን ነው የጠየቀን? እግዚአብሔር። ዳዊት ነው የተናገረው። የነቢያት ንግግር ደግሞ የእግዚአብሔር። ስለዚህ ቅዱስ ዳዊት ጠይቆናል። የጠየቀን እግዚአብሔር። አሁን አንድ ጥያቄ ልጠይቃችሁ። በጎ ዘመንን የሚፈልግ ማን ነው? እናንተ መልሱ። አትፈልጉም? ዘይት ቢሆን አሁን ሁሉም ሰው አዎ ይል ነበር። ይሄ የሚታደል ስኳር ወይም ዘይት ቢሆን ሁሉም ሰው አዎ ይል ነበር። በጎ ዘመንን የሚፈልግ ማን ነው? መልሱ እናንተ በሉ፣ በደንብ ትመልሱ። አሁንም እጠይቃለሁ። በጎ ዘመንን የሚፈልግ ማን ነው? አይ አይሰማኝም። አሁንም እጠይቃለሁ። በጎ ዘመንን የሚፈልግ ማን ነው? በጣም ግሩም። አሁን እኛ ብላችኋል። የጠየቀን ማን ነው? የጠየቀን ማን ነው? ጥያቄው ምን ይላል? በጎ ዘመንን የሚፈልግ ማን ነው? እሺ፣ እግዚአብሔር ጠይቆ ሳይሰጥ ይቀራል አይቀርም? አቤት አይቀርም። ስለዚህ የጠየቀን ማን ነው? የጠየቀን ማን ነው የሚለውን በደንብ እንድትይዙ። የጠየቀ ማን ነው? ምን ብሎ ነው የጠየቀ? እሺ፣ በጎ ዘመን ትፈልጋላችሁ አትፈልጉ? እግዚአብሔር ጠይቆ ይቀራል አይቀርም? ይሰጣል። እግዚአብሔር ጠይቆናል፣ ይሰጠናል። አሁን ኢትዮጵያ የምትፈልገው መሰረታዊ ፍላጎት ምንድን ነው? በጎ ምንድን ነው? ዘመን። በአጠቃላይ በዓለም ያለ ፍጥረት ሁሉ የሚፈልገው በጎ ምንድን ነው? ዘመን ነው የሚፈልገው። ስለዚህ አሁን ዛሬ ስለ በጎ ዘመን ነው የምንማማረው ማለት የተናገረው ቅዱስ ዳዊት ዘመን በጎ ዘመን ነው። ስለ ዘመን ሳውላ ዘመን ማለት ጊዜ ማለት ነው። ትርጉሙ ጊዜ ወይም በእግዚአብሔር የተለካ እድሜ እንደማለት፣ እግዚአብሔር የተለካ የተሰፈረ እድሜ ማለት ዘመን የሚለው ቃል ተረጉም እግዚአብሔር የተሰፈረ የተለካ የታወቀ የተለካ የተመጠነ ስፍር ቁጥር ያለው እድሜ ማለት ነው። ወይም ጊዜ ማለት ቦ ጊዜ ቦ ዘመን ለኩሉ ወቦ ጊዜ ለኩሉ እምታሕተ ሰማይ፣ ለሁሉም ዘመን አለው እና መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ዘመን አለ እና ፀሐይ በታች ለሆነው እና ዘመን ጊዜ እድሜ የዓመታት አንድነት ማለት የተጠራቀሙ ዓመታት ዘመን ይባላሉ። አንድ ዓመት ዘመን ይባላል። ወቅቶችም ዘመን ይባላል። አራት ጊዜያት የዓመታት ጥርቅምም ዘመን ይባላል። የወራት ጥርቅምም ዘመን ይባላል። የወራት ጥርቅም ለምሳሌ ዘመነ መከር፣ ዘመነ ሐጋይ፣ ዘመነ ክረምት፣ መጸው እያልን እንከፍላለን። እነዚህም ዘመን ይባላል እና እግዚአብሔር ለጋስ ነው፣ ሰጭ ነው። የምናውቀውም በመስጠት እግዚአብሔር በምድር ላይ ለፍጥረት ሁሉ ከሰጣቸው ስጦታዎች ዋናውና ትልቁ ዘመን ጊዜ ትልቁ የእግዚአብሔር ስጦታ እንዴት እንደሆነ በኋላ ያሳያል። ጊዜ ትልቁ የእግዚአብሔር ስጦታ እግዚአብሔር ለምን እንደሚሰጠን እነግራችኋል። ይህንን ዓለም ቤት ተሰርቶ ምሰሶ ወይም አምድ ካልቆመለት ቤቱ ይፈርሳል። ይህ ዓለምም የጊዜ ያለ ጊዜ የፈረሰ ዓለም ጸንቶ የሚኖረው በጊዜ ምሰሶ ዓለምን አጽንተው የሚያኖሯት ዘመናት ናት። ያለ ጊዜ ዓለም የለም። ስለዚህ ጊዜ ምንድን ነው ብላችሁ በታሪክና በስነ ፍጥረት ፍች ብተረጉሙ የዓለም መጽኛ አምድ ነው ማለት እንደነገረን መጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጀምሮ እንደነገረን ጥበብ ሐነጸት ቤተ ወአቀመት ላቲ ሰባተ አዕማደ፣ ጥበብ ቤቷን ሰራች ሰባት ምሰሶዎችንም አቆመ። ይሄ በስነ ፍጥረት ተረጎም በመንፈሳዊ ፍቹ ብዙ ትርጉም አለው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ጥበብ ቤቷን ሰራች ሰባት ምሰሶዎችንም አቆመ። ጥበብ የተባለ ወልድ ነው። ወልድ የአብ ጥበብ እንደሚባል ጥበብ በልብ ይኖራል። እንደገና ደግሞ በሰሌዳ በብራና ተጽፎ ተቀርጾም ይታይ በልብም ይኖራል። ወልድ ደግሞ በአብ ሕልውና እያለ በእመቤታችን ማህፀንም የተወለደ ስጋን የለበሰ ብራናው እንደሚወሰድ እንደ እመቤታችን ማህፀንም ይወሰዳል። አንድ ቃል ወይም እናንተ የምታውቁ ቃል ለምሳሌ መስቀል የሚል ቃል ልባችን ውስጥም አለ፣ ብንጽፈው ብራናው ላይም አለ። ቃል በልብም በብራናም ላይ ተጽፎ እንደሚታየው ቃል ወልድ በአብ ሕልው ሆኖ በእመቤታችን ማህፀን ስጋን ለብሶ ተገልጦ እና የአብ ጥበቡንም ስለገለጠ የአብና የመንፈስ ቅዱስ ጥበብ በወልድ ስለተገለጠ እርሱ ጥበቡ ለአብ ይባላል። የአብ ጥበቡ ይባላል። እግዚአብሔር ጥበበኛ መሆኑን የገለጠ በልጁ በወልድ ነው የገለጠ። ስለዚህ ጥበብ ወልድ ዓለምን ፈጥሯል ከአባቱ ጋር። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ ወዘሂ ኮነ በእንቲአሁ ቦቱ ሕይወት። ዮሐንስ ምዕራፍ 1 ቁጥር 3 ላይ ሁሉ በእሱ ተፈጠረ፣ ያለሱ የተፈጠረ ምንም የለም። ሁሉ በእርሱ ሆነ ነው የሚለው አማርኛው መጽሐፍ። ሆነ ግን በዚህ አንቀጽ ተፈጠረ ተብሎ የሚጠራ ሁሉ ያለሱ የተፈጠረ ምንም ያለ ወልድ አብ ብቻውን የፈጠረው ፍጥረት መንፈስ ቅዱስ። ስለዚህ ወልድ ከአብ ከመንፈስ ጋር የፈጠረ ወልድ ይሄንን ዓለም ፈጠረ። ጥበብ ቤቷን ሰራ፣ ይሄንን ዓለም ፈጠረ። ቤቱ የተባለበት ምክንያት ይህ ዓለም የእግዚአብሔር ማደሪያ ሊሆን የተፈጠረ። ሰዎች ለገዛ ዓላማቸውና ለመሻታቸው ተገዝተው በአጋንንት አነሳሽነት እግዚአብሔር በዓለም አድሮ እንዳይመለክ ያደርጉ ይችላል። ተወደደም ተጠላም ግን እግዚአብሔር በፍቅርና በአምልኮት አድሮ ባይኖርበት እንኳ በጌትነቱ መልቶ ግን ይኖራል። እግዚአብሔርን የሚከለክለው የለም። እኛ ብናድፍም ቢሆን እግዚአብሔር በዚህ ዓለም ከመኖር የሚቀርበት ጊዜ ወይም እንዳይኖር የሚከለክለው የለም። ፀሐይ በቆሻሻ ኩሬና ባደፈ ቦታ ላይ ብትወጣ ፀሐይቱ እንደማትቆሸው እንደማታድፈው ሁሉ እግዚአብሔር በዚህ የረከሰ ዓለም ውስጥ መልቶ ቢኖር የዚህ ዓለም መተዳደፍና ርኩሰት ወደ እግዚአብሔር ባህሪ ይደርሳል። ከዚህ የተነሳ እግዚአብሔር በዚህ ዓለም ይኖራልና ቤቱ ተብሏል። ቤቷን ሰራች፣ ሰባት ምሰሶችን አቆመች፣ ሰባቱን ዕለታት ፈጠረች ብሎ ሰባቱን ዕለታት ሰባት ምሰሶዎችን አቆመች ብሎ ሰባቱን ዕለታት ሰባቱ ዕለታት የዚህ ዓለም ምሰሶዎች ናቸው። ለቤት ምሰሶ በአሁኑ አጠራር ኮለን የሚባለው ካልቆመ ቤቱ ይፈርሳል። ጊዜ ከጠፋ ጊዜ ከተበደለም ዓለም ይጠፋል። ስለ እግዚአብሔር ዓለምን ያቆመበት ዋና ምሰሶ ጊዜ ነው። ሌሎችን ትርጓሜዎች በሌላ እንማራቸዋለን። ይህ ሀተታና ትርጉም አለው። ቤት ምንድን ነው? የጥበብ ቤት፣ ሰባት ምሰሶ፣ ሌላ መንፈሳዊ አራት አምስቶች አሉ። እሱን ለሌላው ጊዜ እንተዋለን ማለት ነው። አሁን ከርዕሳችን የምትገናኘው ብቻ ጊዜ ምሰሶ ነው የሚለው ነው። ጊዜ ምሰሶ ነው በል እስኪ። ምን ያደርጋል? ጊዜ ምንድን ነው? ምሰሶ ምን ያደርጋል? ቤት ያጸናል። ጊዜ ምን ያደርጋል? ዓለምን ምን ያደርጋል? ያጸናል። ቤቱ እንዳይወድቅ ከፈለግ ምሰሶውን ምን ማድረግ? ማጽናት፣ ማጠንከር። ሕይወታችን የወደቀ እንዳይሆን ጊዜን አጥብቀን መያዝ አለብን። ጊዜን አጥብቀን መያዝ አለብን። ለቤት ምሰሶ አንድ ሰው ጠንክሮ ማሰብ ያለበት ይሄን እዚህ ላይ ጠንካራ የሆነ ለምሳሌ እዚህ ላይ ጠንካራ የሆነ ወለል ወይም ደግሞ ፎቅ መስራቱን ሳይሆን የሚሸከም ኮለን ማቆሙን። ከሁሉ ነገር አስቀድማችሁ ተማራችሁም አልተማራችሁም፣ ነገዳችሁም አልነገዳችሁም፣ አገባችሁም መነኮሳችሁም መጀመሪያ ትኩረት ማድረግ ያለብን ጊዜን አጥብቀን መያዝ። ጊዜ ምሰሶ፣ ምሰሶ የሌለው ቤት ይወድቃል። ጊዜውን የማይጠቀም ህይወት የወደቀ ህይወት። ዲያብሎስ በጣም ህይወታችንን የሚያጠፋው ጊዜን በማጥፋት ጊዜን በማፍረስ። እግዚአብሔር የሰጠን ትልቁ ሀብት ጊዜ። ጊዜ እንዴት ያለ ግሩም ነገር እንዳለው በታሪክም በስነ ፍጥረትም ተምረናል። ታውቃላችሁ። ጊዜ ምሰሶ ነው ብያቸዋለሁ። ሰባት ዕለታት። እነዚህ ሰባቱን ዕለታት ሰው የሚመስለው እድሜውን ነው የሚቆጥረው። እድሜ ግን የምን ልጅ ይመስላችኋል? የቀን ልጅ ነው አይደለም? ጊዜ የምን ልጅ ነው? የቀን ልጅ። ወበከመ ይትወለዳ አውራኅ እምሳምንታት ወሳምንታት እምዕለታት ከማሁ ይትወለዳ ሀብታት እመከራ። ወር ከሳምንት እንደሚወለድ፣ ሳምንት ከቀን እንደሚወለድ ጸጋ ከመከራ ይወለዳል። ስለዚህ ወር ከሳምንት ነው የሚወለድ፣ ሳምንት ደግሞ ከዕለት ነው የሚወለድ። እድሜ የቀን ልጅ ነው፣ የሰዓት ልጅ። ከርሞ የዛሬ 5 ዓመት ይሄን አሳካለሁ የምንለው ነው እንጂ የምናየው የአሁኗ ሰዓት የነገ እናት መሆኗን የሚያውቅ የ100 ዓመት እናት አንዲት ሰከንድ ነው። የ1 ሚሊየን ዘመን እናት አንዲት ሰከንድና አንዲት ማይክሮ ሰከንድ፣ አንዲት ደቂቃ፣ አንዲት ናኖ ሰከንድ ናት፣ አንዲት ቅጽበት ናት። እቺ የዓመታት እናት፣ የዕድሜ እናት፣ የዘመን እናት። ይህንን ነው ማያት። ይህንን ማባከናችን ካላወቅ ልደተ ዘመንን ካወቅ የቷ ጀምረን ይኸውላችሁ ምንጩን አደፍርሶ አደፍርሶ ከታች የጠራ ውሃ መቅዳት አይቻልም። ዕለትን አባክኖ ሳምንት ጥሩ ሳምንት ማግኘት አይቻልም። ሳምንትን አባክኖ ጥሩ ወር፣ ወርን አባክኖ ጥሩ ዓመት፣ አንድ ዓመትን አባክኖ ጥሩ ዕድሜ አይገኝ። የሚገኘው አንዷን ትንሿን ከማበርከት ከላይ ተነስቶ የሚያዝ እና ጊዜ ሀብት ነው፣ ምሰሶ ነው ብያቸዋል። እግዚአብሔር የብዙ ሰዎች ሕይወት እንዳይፈርስ የሰጠን ሀብት ጊዜ ነው። የብዙ ሰዎች ሕይወት የጠፋው በጊዜ ምክንያት የጊዜን ጥቅም ባለማወቅ። እግዚአብሔር በጊዜ የሰራውን ታውቃላችሁ። ለምሳሌ እግዚአብሔር በጊዜ ያደረገውን ልንገራችሁ። መጀመሪያ እግዚአብሔር ከፍጥረት ሁሉ አስቀድሞ የፈጠረው ምን ይመስላችኋል? ጊዜ ነው። ጊዜ መስፈሪያ አበጅቶ ነው ፍጥረትን መፍጠር። ከዚያ እግዚአብሔር ለምሳሌ ይሄ ሰው እኛ አሁን አንድ ሰው ብናበጅ ስንት ዓመት ይፈጃል? ሰውን ማበጀት አይቻልም። ከዚህ በኋላ 100 ቢሊየን ዓመት ጨምረን ሰው ልንሰራ ሰው አናበጅ። እስካሁን ድረስ ያልተቻለው ሰው መስራት። ከዛ አሁን እኛ እንደው አንድ ኢትዮጵያ የምትባለውን ሀገር እናንተ አብጇት ብንባል ስንት ዓመት ልንሰራ ይችላል? አብጇት ማለት ጥሩ ሀገር ማድረጋችን አይደለም፣ አገር ፍጠሩ ብንባል ነው። እንሰራለን አንሰራ? ኳትሪሊየን ቢሰጠንም አንሰራ። እግዚአብሔር እንግዲህ ኢትዮጵያ ይቻ አንድ ጭብጥ ናት። አፍሪካ ስንት ሀገር ሆናለች? 50 ነው አሁን የደረሰ። ደቡብ ሱዳን ስትገነጠል ነው 57፣ 55 ማ ድሮ ነው። ኤርትራ ስትገነጠል ነው 56 ነው አሁን 56። አፍሪካ አንድ 56 አለ። ከዛ አንድ አህጉር አፍሪካ፣ አውሮፓ፣ እስያ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አንታርክቲካ፣ አውስትራሊያ እነዚህ ሁሉ ተጠራቅመው እንግዲህ እነዚህ አንዲቱ ኢትዮጵያ ከ55 ከሰባቱ አህጉር የአንዲቱ ሀገር ናት። የሰባት አህጉር ሀገሮች አሉ። እነዚህ ደግሞ በጣም የሚያስደንቀው ከ20ው እግዚአብሔር ከፈጠራቸው 20ው ዓለማት አንድ ዓለም ነው። 19 ዓለም ሌላ አለ ማለት እያያችሁ ነው። ይህ ሁሉ ዓለም ከዛ እንግዲህ ዓለመ እሳት፣ ዓለመ ማይ የራስ የራሱ ክፍል አለ። ዓለመ ነፋስ፣ ነፋስ የራሱ ሀገር አለ። ከመሬት በታች 12 መስኮቶች አሉ። ሰባት ሰማይ ከዚህ በላይ አለ። የመላእክትን ቁጥር ከመቁጠር በአንድ ዓመት የሚዘንበውን የዝናብ ነጠብጣብ መቁጠር ይቀላል ይላሉ አባ። በአንድ ዓመት እንግዲህ ክረምት ይዘንብ የነበረውን እስቲ አንድ ቀኗን ብቻ ቁጠሩ ትላለች። አንዷ በአንዷ የቆርቆሮ መስመር ብቻ የምትቆጥረውን ብትቆጥሩ ራሱ ልባ ፈርጦ ነው የሚሞት። እንግዲህ ከዛ ደግሞ የአንዱን ቤት ቁጠሩ። ከዛ የአንድ ሀገር ብታደርጉት ያጠቃላይ የዓለም ሕዝብ ሁሉ የኢትዮጵያን ምን የኢትዮጵያን እዚህ ጣና ቂርቆስ የሚዘንበውን ብቻ ቁጠር ቢባል ማንም አይቆጥረው። የዓለም ሕዝብ ከዚያ የሚበልጡ መላእክት እነዚህን ሁሉ የፈጠራቸው በ6 ቀን ብቻ ቀን የፈጠራቸው 6 ቀን። እንግዲህ እኛ ያባከነውን እድሜ ተመልከቱ፣ ያባከነውን ነው እግዚአብሔር ይኸው በዚህ በ6 ቀን ይሄን ሁሉ። ስለዚህ ጊዜ የትልልቅ ነገሮች ማከናወኛ ነው። ማስተማር የፈለገው ይሄ ነው። እንዲሁም ብዙ የቤተክርስቲያን ሊቃውንት ሲናገሩ እግዚአብሔር በአንድ ቀን ቢፈጥራቸው ምን አለ ዓለምን እንደው ዝም ብሎ እሁድ ብቻ ጭርስ፣ ምን በአንድ ቀን በአንድ ሰዓት አንተም ተገጠም አንተም ተገጠም ብሎ ጭርስ ማድረግ ምን በአንድ ሰዓት በቃ በቅጽበት። ቅጽበት ማለት እች ናት። ያውም እንጃ ነው ያለው በቃ አንድ ቅጽበት ናት እቺ ማለት እቺ ሰከንድ ናት፣ ሰከንድ ናት። እንደዚህ አይደል የምትለው ሰዓት ስትቆጥር አሁን እንደዚህ ነው የምትለው ሰከንድ። እቺ ግን ቅጽበት። በዚች እግዚአብሔር ዓለምን መፍጠር ለምን አልፈጠረውም ሲባል የጊዜን ጥቅም ለማስተማር። የምን ጥቅም ለማስተማር ነው? በጊዜ ትልቅ ስራ መስራት አለ። በጊዜ እኔ በ6 ቀን ዓለምን ፈጥሬያለሁ፣ እናንተም እኔን ብትመስሉና አምሳለ እግዚአብሔር ብትሆኑ አለ ትልቅ ነገር በጊዜ መስራት ያለ ጊዜውም ደግሞ ሁሉን ነገር አንድ ጊዜ እናድርግ እንዳንል በአንድ ጊዜ ሁሉን ልጨርሰው እንዳንል ሁሉም ጊዜ አለ፣ በጊዜው ይሆናል። እንደ ጊዜን ተጠቅማችሁ ትልቅ ስራ ስሩ ለማለት ነው። ስለዚህ ጊዜ እግዚአብሔር ዓለምን የፈጠረበት ትልቅ ኃይል ወይም ደግሞ እግዚአብሔር ጊዜን ተጠቅሞ ሰራ ስንል ጊዜ ለእግዚአብሔር ረዳው አይደለም። እግዚአብሔር ይህን ዓለም በጊዜ ለክቶ ፈጠረው ማለት ነው። ይህ ዓለም ይገርማቸዋል። ሲፈጠር እድሜው 6 ቀን። አሁን እንግዲህ ቆርቆሮ በቆርቆሮ ናት። እዛ እንትና የሆነ ነገር አለ። እሷ ራሱ ስንት ቀን አጉላልታናለች ለማለቅ በጣም ብዙ ቀን ነው የፈጀችው። ልሾ ለማድረግ ይሄ ኩድ የሚባለውን ለመሸፈን በጣም ነው ያሰቃየች። በጣም ብዙ ብዙ ቆይታለች። አንድ 3 ወር አልቆየችም ብላችሁ ነው ቆይታለች ራሷ ማለት። እግዚአብሔር ይሄንን ዓለም በ6 ቀን ለክቶ ሰራው፣ ዓለምንም በጊዜ አጸናው። ስለዚህ ጊዜ ምንድን ነው ስትሉ ከዛ ደግሞ ልንገራችሁ፣ እግዚአብሔር ይሄን ዓለም ለመፍጠር እንግዲህ አንድ ቤት የሚፈጀውን አስታውሱ። እንኳን ቆርቆሮ ኳኳኳ ለማድረግ እንዲሁ ዝም ብላ ኳኳ አትልም። ልኬታዋ ምን እኔ አይገባኝም ጀመር ስራ ብባል አላውቅም። ይሄንን ሰርቷል። ግን እግዚአብሔር ይሄንን የሚያህል ቤት ለመስራት ዓለምን የሚያህል ቤት በ6 ቀን ሰራ። በጊዜ እግዚአብሔር ዓለምን ፈጠረ። ይሄን ዓለም ለማሳለፍ ግን ዝም ብሎ 6 ቀን አያስፈልግም። እለፍ ይለው ማለት እንደዚህ ራሱ እንደዚህ የሚያህል ሰዓትም አይፈጅም። ይገርማችኋል። ይህን ሁሉ ጓዝ እንግዲህ እግዚአብሔር የት እንደሚሆን የትም የት ራሱ የት የሚባለው ይሄ ቦታ የለም። ዝም ብሎ እንዳይኖር ማድረግ እንዳይኖር ያደርገዋል። አሁን ይሄ ለሰው ሲነገር ቀለል ያለ ነገር ይመስላል። እኔ እንደውም እግዚአብሔር ዓለምን ከሚያኖርበት ጥበቡ ይልቅ ዓለምን የሚያጠፋበት ጥበቡ ነው የሚደንቀኝ። ምን ማለት ይመስላችኋል? ዓለምን ማምጣቱም ይረቃል፣ የሌለውና ያመጣ። ደግሞ ግን የሚገርመኝ የመጣውን ዝም ብሎ ማኖሪያ ሳይኖር ዝም ብሎ እንዳይኖር ማድረግ። አሁን ይሄ ቤት ዝም ብሎ እልም ይላል። አሁን እኔ ዝም ብሎ እልም ማድረግ ይቻላል ወይ? ትቀብሩኛላችሁ ወይ ታስወጡኛላችሁ እንጂ እኔን አሁን ዝም ብሎ እልም ማድረግ አይቻልም። ብታቃጥሉኝ እንኳን ራሱ አመድ አለ። ሰው ይሄን ዓለም ግን አሳልፎ ቅሬት እንዳይኖረው ነው የሚያደርገው። ምንም ነገር የሚተርፍ ነገር እልም ያደርገው። በጊዜ ዓለም ተፈጠረ፣ በጊዜ ዓለም ይጠፋል። ይበሉ በጊዜ በሉ። ዓለም ምን አለ? በጊዜ ምን ያላል? ዓለም ያላል። በደንብ እንዳትረሱ። ጊዜ ዓለም ተሰራበት፣ ጊዜ ዓለም ይጠፋበት። ዓለም የተሰራም በጊዜ ነው፣ የሚጠፋም በጊዜ ነው ነው የምላችሁ። ትልቅ ትልቅ ኃይል ነው ጊዜ። የሚያኖረንም ጊዜ ነው፣ የሚያጠፋንም ጊዜ፣ የሚያሳድግም ጊዜ ነው፣ የሚያሳንስም፣ የሚያከብርም ጊዜ ነው፣ የሚያዋርድም ጊዜ ነው፣ የሚሰጥም ጊዜ ነው ስላችሁ ጊዜ መመቸት ነው። ጊዜ አልሰጠኝ ያለው ተጎለቱ አይደለም ያለው። ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። እንዲህ የገጠር ሰው መቼም ታምር ነው የሚያመጣው ትምህርት ነው። ጊዜ የሰጠው ቅል ድንጋይ ይሰብራል ይላል። እሱን እኔ አያገባኝም፣ ገበሬ ጠይቅ ምን ማለት እንደሆነ ብቻ። ግን አሁን እሱን አይደለም መናገር የፈለግኩት። ጊዜን እንደተጠቀምንበት መጠን እንከብራለን፣ እንዳባከንነው መጠን እንዋረዳለን። ስለዚህ በጊዜ ዓለም ተሰራ፣ በጊዜ ዓለም ጸና፣ እንደገና በጊዜ ዓለም ምን አለ ይጠፋል። ሶስት ነገር ነገርኳችሁ። አራተኛ ስለ ጊዜ፣ ጊዜ የፍቅር ዋጋ ነው። የፍቅር ዋጋ በሉ በሉ እንጂ የምን ዋጋ ነው? የፍቅር ዋጋ። በደንብ እንድትይዙ ፈልጋል። የትምህርቴ ማጠቃለያ ሀሳብ ይሄ ነው የሚመስለው። ጊዜ የፍቅር ዋጋ ነው ማለት ጊዜ ለሚወዱት ተወዳጅ ወይም ለሚወደደው ሰው የሚሰጥ የመጀመሪያው ስጦታ ምንድን ነው? ምንድን ነው ንገሩኝ። ጊዜ ለምትወዱት ሰው መጀመሪያ የምትሰጡት ስጦታ ጊዜ። እነ ሳንቲም እነዚያ ማንም የሚሰጣቸው ጊዜ ነው የሚሰጠው። ከዛ ደግሞ የሚሰጠው ምንድን ነው? በጎ ጊዜ፣ የተመቸ ጊዜ እና ክርስቶስ ለሰው ልጅ ከሚሰጣቸው አሁን እግዚአብሔር ለሰው ልጅ የሰጣቸው የፍቅር መገለጫዎች ከሚባሉት አንዱ ጊዜ ነው። እግዚአብሔር ፍቅሩን የሰጠን ጊዜ በመስጠት። አንድ ሰው እገሌን እወደዋለሁ ለማለት ማስረጃው ለዚያ ሰው ጊዜ በመስጠት። ግን ደግሞ እንደዚህ ስላችሁ ደግሞ እንዲህ አድርጎ አሏችሁ ማለት ለካ እገሌ ጊዜ የማይሰጠኝ ስለማይወደኝ ነው። አይ ሰው ተንኮሉ እንደዚህ ነው የሚያስበው። ደግሞ መከራ እኮ እያላችሁ ደግሞ ጊዜ የማይሰጠኝ ስለማይወደኝ ነው፣ ጊዜ የማትሰጠኝ ስለማትወደኝ ነው እያላችሁ ደግሞ ችግር ፍጠሩ አላልኩም። ስጡ ነው እንጂ ያሏችሁ ያልሰጣችሁን ሰው ተንኮል ቁጠሩ አላልኩም። እናንተ ስጡ ነው ያልኩት። ሁለተኛ የሰጠንን እግዚአብሔር እንድናስብ። ጊዜ የምን ምልክት ነው አልኳችሁ? አቤት የፍቅር ዋጋ ነው የምንወደው። አሁን ጌታችን ኢየሱስ ክርስቶስ በታሪክ አመጣላችኋል እናመጣዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ምቹ ጊዜ ለሰዎች ሲሰጣቸው ታያላችሁ። የተለመደ ታሪክ ሊሆን ይችላል የምነግራችሁ። ሰው ለምንድን ነው ጊዜ የሚሰጠው? አንደኛ እስክናድግ ጊዜ ይሰጠናል። እስክናድግ በሉ ምን አላችሁኝ? እስክናድግ ድረስ ጊዜ ይሰጠናል። እስክናድግ ድረስ። ምክንያቱም ሰው ልጅ ነው፣ የእግዚአብሔር ልጅ ስለሆነ እግዚአብሔር እስኪያድግ ድረስ ሰዎችን ይጠብቃል። እስኪ አንድ ጥያቄ ልጠይቃችሁ። እናንተ ልጅ ብትወልዱ ልጇ አቀላጥፎ እንዲያወራ ፈልጉና ቢኮላተፍ ምን ታደርጋለህ? ገና አፉን ባይፈት ምንድን ነው የምታደርገው? እስኪናገር መጠበቅ፣ እስኪናገር መጠበቅ በሉ እስኪ። እስኪናገር ሳይሆን አቃንቶ አቃንቶ እስኪናገር መጠበቅ። እግዚአብሔር አባት ነው። አባታችን ስለሆነ እስክናድግ ድረስ ይጠብቃል። አስተሳሰባችን እስኪያድግ ድረስ፣ አነጋገራችን፣ ጸሎታችን፣ ሁሉንም ነገር ማለት እስኪያድግ ይጠብቃል። አሁን ሁሉም ነገር እንደ ልጅ ነው የምናስብ፣ እንደ ልጅ ነው የምንሰራው። አመሰ ደቂቅ አነ ሀለይኩ ከመ ደቂቅ ተናገርኩ ከመ ደቂቅ አመሰ ልህቅ ወረሳይኩ ኩሎ። ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ ባደግኩ ጊዜ ግን ሁሉን ተውኩ ይላል። የልጅነት አሁን የልጅነት ነገር ምንድን ነው? አሁን የሰራነውን አሁን እናፈርሰዋል። የገባነውን ቃል ኪዳን እናፈርሳለን። ሁሉንም ነገር ጸሎታችንም የልጅ የልጅ ጸሎት፣ የጥቅም የጥቅም ጸሎት፣ እንዲሁ ቢቸግር የጥቅም ወይ ጤናዬን ስጠኝ ወይ እንትን ስጠኝ ወይ እንዲህ አድርግልኝ ነው። የልጅ ልጅ ቅርብ ቅርብ ነገር ነው የሚለው አይደል? ቅርብ ቅርብ የሚያለቅሰው ዳቦ፣ እንጀራ፣ ስኳር፣ አላውቅላችሁም ከረሜላ አምጡ እንደዚህ ነው የሚያለቅስ። ቦታ እንዲደርሰኝ እፈልጋለሁ ይላል። ቤት እፈልጋለሁ አይልም። የሚለው በቃ እንደዚህ ሸንኮራ አገዳ አምጡ እንደዚህ ነው የሚለው። እሳት ስጡኝ ደግሞ እሳት እምቢ እሳት አምጡ ይላል። ልጅ ቅርብ ቅርብ ነገር ነው የሚለው። ታዲያ ምን አባት ነው እሳት የምትለምን አይባል። ይሄ እፉ ነው ይበላ ብሎ ይነገረው። ደግሞ የሚሰጠው ይሰጠዋል። እግዚአብሔርም የማይገባ የማይገባ ነገር እንለምናለን። የለመነውን ነገር ደግሞ ሁሉ አይሰጥም። ልጅ የለመነው ሁሉ አይሰጥም። ልጅ የሚያጠፋውን ሁሉ ይለምናል። እናቱ ሽንኩርት ስትቀጥፍ እምቢ ቢላ አምጪ ይላል። ብትሰጠው እጁን ለመቁረጥ። አንዳንድ ጊዜ ለራሳችን ሰይፍ የሆኑ ነገሮችን ከእግዚአብሔር ልንለምን እንችላለን። እኛን የሚቆርጡንን ነገሮች የሚጠቅሙን መስሎን ከእግዚአብሔር እንለምናለን። ለልጁ ቢላው ነጭ ሆኖ ይታየዋል እንጂ ስለቱ አይታወቀው። እኛም ከእግዚአብሔር የምንጠይቃቸው ነገሮች መልካም ነገርነታቸው ይታየናል እንጂ የሚያጠፉን መሆናቸውን የሚያውቅ እግዚአብሔር። ስለዚህ እግዚአብሔር እኛ ከምንወደው ማር ይልቅ የሚመርጥልን ሬት ይሻላል። እሱ ያውቃል። በዚያ ሬት ውስጥ ያለውን የማር ወለላ እሱ ነው የሚያውቅ። የሚጎዳንን ሬት እኛ እናውቅ፣ የሚታየን ጣዕም ብቻ እና እግዚአብሔር እስክናድግ ይጠብቀናል ማለት ጸሎቶቻችን እስኪያድጉ። እንዴት እንደዚህ ትጸልያላችሁ? አይ አንዳንድ ጊዜ ሀሳባችን እየተበታተነ፣ አንዳንድ ጊዜ ስንጸልይ በዚያም ታሪካችን እየተረክን እየቀላቀልንበት ሌላ የስጋ ሀሳብም እየተመላለሰ እንደዚያ እያልን እንጸልያለን። እግዚአብሔር እነዚህን ጸሎቶች ሁሉ ይታገሳቸዋል። ምን እስኪሉ ድረስ? እስኪያድጉ ድረስ። አንድ አባት የተናገረው እንገራለን። ሌላው ቀርቶ እንጀራ ስጠኝ፣ ቆሎ ስጠኝ፣ ልብስ ስጠኝ፣ እንትን ስጠኝ፣ አይምሮ ምን ስጠኝ፣ ምን ስጠኝ፣ ይሄ ሁሉ ስጠኝ ስጠኝ የሚሉ ጸሎቶች በሙሉ የልጅ ጸሎት ስጠኝ አይባልም። ምን ጠፍቶ እየሰጠን መስሎን። እንዲሁም አንድ አባት ጌታዬ ኢየሱስ ክርስቶስ ሆይ ይህን ስጠኝ ብዬ ከመለመን አድነኝ ብለው ጸልየዋል። ጸሎት ራሱ ማለት ይህን ስጠኝ ብዬ ከመለመን አድነኝ፣ የሰማይ አባታችሁ የምትፈልጉትን ነገር ሳትለምኑ ያውቃል ተብሎ እንደተነገረ ማለት መለመን ያለበት ምንድን ነው? አቤቱ ጌታዬ ኢየሱስ ክርስቶስ ያንተ እንድሆን አድርገኝ። ይሄን መለመን ያንተ ከመሆን ያንተ ካለመሆን አውጣኝ፣ ያንተ ከመሆን እንዳልወጣ አድርገኝ ካል የእሱ ከሆን ከእሱ ጋር ሁሉ አለ። መለመን ያለብን ሁልጊዜ የእሱን ፍቅር እሱን እንድንወደው እሱ እንደሚወደን ይታወቃል። እሱን ግን እንድንወድ መለመን ያለብን ያን ግን ደስ እንዲላችሁ የምፈልገው እግዚአብሔር ጸሎቶቻችን ሲያድጉ ይጠብቅ። ስንት ቀን ነው እንደው የለመን ነው? በእውነት አንዳንድ ጊዜ በበሸ ቀን ቀን ከምንወደው ሰው ራሱ እንደው እግዚአብሔር ኧረ ካንተስ ያላቀኝ እንላለን። ግን እነዚያን ጸሎቶች እግዚአብሔር አይሰማም። ጸሎቶቻችንን ይታገሳል፣ ድካሞቻችንን ይታገሳል፣ ይቆይ። ወትጸውር ለነ ድካመነ ወትትዔገሰነ ኃጢአተነ እስመ መሐሪ ውእቱ እግዚአብሔር። ድካማችንን ይሸከማል፣ ኃጢአታችንን ይታገሳል። እንዲያደርጎ እግዚአብሔር ጊዜ ይሰጣል። ጊዜ ለማደግ ነው የተሰጠው። እንደ ካሮት ቁልቁል የሚያድግ ሰው አለ። እግዚአብሔር ግን የሰጠን ወደ ላይ እንድናድግበት የተሰጠ ዘመንን የሰጠ እግዚአብሔር ለማደግ ከቃሉ ጋር ና። ለምሳሌ ለቅዱሳን ሐዋርያት ያደረገው በሙሉ የ3 ዓመቱ ጊዜ ለማደጊያ የተሰጠ ጊዜ። ሐዋርያትን 3 ዓመት እግዚአብሔር ለእድገት ነው የሰጣቸው። ለሐዋርያት እድገት ነው የሰጣቸው። ወንጌልን በዓለም ለማዳረስ ብቻ ሳይሆን ሐዋርያትን ለማሳደግ የተጠቀመው ጊዜ ነበር። ሐዋርያት ሁሉን ነገር እንደ ልጅ ያስቡ ነበር። እንደ ልጅ ይቀናሉ። እንደ ልጅ ስለ እንጀራ ያስባሉ። የሚታመን እሱ አብሯቸው እያለ ይደነግጣሉ፣ ይፈራሉ። ምድራዊ ሹመት ካሰሱ ይገኛሉ። 3ቱን ዓመት ግን ታግሷቸዋል። ሶስተኛው ዓመት ነው ከመቼ ድረስ ነው የምታገሳቸው ያለ መውቀስም የጀመረ አሳደጋቸው። እና ሐዋርያትም ተጠራጥረዋል። ጥለውትም መሄድም አስበውበት የሚያውቁበት ቀንም አለ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሲያስተምር አይሁድ እንዴት አድርጎ ሊሆን ይችላል? እሱ አባቱን የምናውቅ እናቱንም የምናውቅ አኮኑ ዝንቱ ወልደ ዮሴፍ ጠራቢ ዘነአምር አባሁ ወእሞ ወይክል የሀበነ ንብላዕ ሥጋሁ። ይህ የጠራቢው የዮሴፍ ልጅ አይደለምን? አባቱና እናቱንስ እናውቅ የለምን? ሥጋውን እንበላ ዘንድ እንዴት ይሰጠናል? ያሉ ተጠራጠሩ። ሐዋርያትም አብረው ዕጹብ ዝንቱ ነገር መኑ ሰሚዖቶ፣ ይህ ነገር አስጨናቂ ነገር ማን ሊሰማው ይችላል ብለው ወደ ኋላ ጥለውት ሊሄዱ ልቡናቸው ሲያፈገፍግ አያቸው። ሁሉ ነገር እንግዲህ እግዚአብሔር ያሳያል። እንጀራ በርክቶ ሲያበላ አይተው፣ በባህር ላይ በእግሩ ሲራመድ አይተው፣ በመርከብ ተሳፍረው ሲሄዱ ባህር ሲገስጽላቸው አይተው፣ ሙት ሲያነሳ፣ ድውይ ሲፈውስ፣ አጋንንትን ሲያወጣ፣ ጎባጣ ሲያቀና፣ ዕውር ሲያበራ፣ ሽባ ሲተረትር፣ ዲዳ ሲያናግር አይተው ያን ሁሉ ደግሞ ረስተውት ደግሞ ሊሄዱ ወደኋላ ወደኋላ። ጌታ መልሶ እንዲህ ነው ያላቸው፣ አንትሙኑ ትፈቅዱኑ ትሑሩ፣ እናንተም ልትሄዱ ትፈልጋላችሁ አለ። የልቡናቸውን አውቆ ያን ጊዜ ጴጥሮስ ቅን ስለነበረ ምንጊዜም የእግዚአብሔርን ቃል ያቀብለዋል። እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ፣ የሕይወት ቃል አንተ እያለህ አቤቱ ወዴት እንሄድ ዘንድ ይቻላል ብሎ መለሰ። ከዚያ በኋላ ልቡናቸውን መለሰላቸው። ይህን ሁሉ አሳደጋቸው። የሰው ልጅ አእምሮ ካህነ ሐዋርያት 3 ዓመት የኖሩበት ማንም ሰው በመንፈሳዊ ሕይወት ሲኖር የሚያደርገው እንኳን ከሰው ጋር፣ እንኳን ከባልና ሚስት፣ እንኳን ከጓደኛ፣ እንኳን ከእህትና ወንድም፣ እንኳን ከእናትና አባት ይቅርና የሰው ልጅ ሁልጊዜ ከእግዚአብሔር እንኳን አንድ ቀን ሲወጣ አንድ ቀን ሲገባ ነው። የሁልጊዜ ወዳጅ እግዚአብሔር። ሰው ግን አንድ ቀን ጥዬ ልሂድ ብሎ ሲወስን አንድ ቀን ሲቀር ነው የሚኖር። ሚስት ራሱ ባሏን እኮ እሱ ሳያውቅ ብዙ ቀን ፈታው ታውቅ ይሆን። ብዙ ቀን ልፍታው በልቧ እንደገና የምትተው ብዙ ቀን ባል ብዙ ቀን ልፍታ ብሎ ለእሷ ሳይነግራት ቀርቶ ሊሆን ሰው ብዙ ቀን ይወስናል፣ ብዙ ቀን ግን እግዚአብሔር ያፈርሳል። እግዚአብሔር ግን የሁል ጊዜ ወዳጅ የታመነ ወዳጅ እና እግዚአብሔር ጊዜ እናድግ ይቆይ ነው ይጠብቀን ካለን ድረስ ከምናድርግ ድረስ ቃሉ ጋር ነው። እግዚአብሔር ከሁላችን ጋር። አንድ ሌላ ታሪክ ደግሞ ልጨምርላችሁ። እግዚአብሔር ጊዜ የሚሰጠን ለምንድን ነው? አንድ እንድናድግ በሉ እንጂ ዝም ብሎ አዲስ ዓመት በመጣን ቁጥር አሁን ለሰው ሁሉ እንድትናገሩ ለጓደኞቻችን፣ ለእናንተም ለራሳችን እኔም ጭምር ነው። ሰው በየጊዜው ያቅዳል። በየጊዜው ትናንት ያልተለወጠ ሰው ዛሬም ማቀድ አለ፣ ዛሬም መዘጋጀት እና መንገር ያለብን ነገር ምንድን ነው? ዘንድሮ ምንድን ነው ያደጉት?
ማለት ያለ። አዲስ ዓመት እየመጡ ማክበር። አንድ ሀሳብ ልንገራችሁ። አንድ ሰው ተኝቶ ባልጋ ላይ ይውላል። ፀሐይ ወጥቶ ለመሞቅ እግሩ አይፈቅድለት ወይም ወገቡ ታሞ። ለዚህ ሰው ፀሐይ መውጣቷ ጥቅም አለው የለው? ወጥቶ አይሞቃት። ላልተለወጠ ሰው አዲስ ዓመት ትርጉም፣ ለለውጥ ለማይዘጋጅ ሰው ፀሐይ የትናንትናይቱ ነገም ብትወጣ ወጥቶ ለማይሞቃት ሰው፣ ለማይጠቀምባት ሰው ጥቅም እንደሌላት ሁሉ የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ ጥቅም የለው። ዘመን የሚጠቅመው ለሚሰራ። ስለዚህ ማደግ አለ፣ ልብ ማደግ አለበት፣ አይምሮ ማደግ አለበት። ሰው እየጠፋ ሄደ ይቀር ይሻላል። የሚያጠፋ እድሜ ምን ይጠቅም? አንዱ እድገት፣ ሁለተኛ ጌታ ወዳለበት መድረስ። ይበሉ ምን አላችሁኝ? ጌታ ወዳለበት ክንደርስ ድረስ ይቆያል። ክንደርስ ድረስ ክርስቶስ እድሜ ይሰጣል። ከአሁን በፊትም ተናግሬ ያውቃለሁ። የማቴዎስ ወንጌል ምዕራፍ 9 ላይ ያለ ታሪክ፣ ሁለት እውር ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ሲያልፍ ሁለቱ እውሮች ጌታ አልፎ እየሄደ እንደሆነ ሰሙ። ምናልባት ለመነኮሳት አንድ ቀን ለእናቶች ብቻ ትምህርት ሰጥቼ አውቃለሁ። እናንተ ድግም እንዳይሆንባችሁ እኔ እግዚአብሔር ቃል ሁልጊዜ። ሁለቱ እውሮች ጌታ እያለፈ አልፎ እየሄደ እንደሆነ ሰሙ እና እንዲህ አሉ፣ የዳዊት ልጅ ሆይ ማረን ይበሉ። የዳዊት ልጅ ሆይ ምን አለ? ማረን። ኋላ ተመልከቱ፣ የዳዊት ልጅ ሆይ ማረን ሲሉ ሰዎቹ ግን ምን አደረጓቸው? አትጩሁ ብለው ከለከሏቸው። እነሱ ግን ወአፈድፈዱ ከሊሃ ይላል፣ ጨምረው ጮሁ፣ አብዝተው ጮሁ። የዳዊት ልጅ ሆይ ማረን እያሉ አብዝተው ጮሁ። አብዝተው ሲጮሁ ጌታ ኢየሱስም ቁሞ ቆያቸው። ምን ብሎ ቆያቸው? ይሄ ነው ደስ የሚለው። ለምንድን ነው? እውር ስለሆኑ ቶሎ ሩጠው እንደማይደርሱ ያው እሱ መንገድ ቢጨምር እነሱ እንደማይደርሱበት ያውቅ በደንብ ያው እነሱ ምኖች ናቸው? እውር በሉ። እሱ ደግሞ ምንድን ነው? ብርሃን ነው። ስለዚህ እሱ እየሄደ ቶሎ ቶሎ ቢራመድ እውሮቹ ቶሎ አይደርሱ። ጌታችን ኢየሱስ ክርስቶስ ያለበት ቆሞ ቆያቸው። ባጭሩ ልተርጉም። ከዚያ በኋላ ደረሱ። ሲደርሱ ምን ትፈልጋላችሁ አለ። ዓይናችን እንዲበራ። ይህን ማድረግ እንዲቻል ታውቃላችሁ? አዎ። እምነታችሁ አድኗችኋል። ዓይናቸውን አበራ። ይህ ምን መሰላችሁ? እውር የሚባለው ክፉና በጎ ያለየ፣ የክርስቶስን ብርሃን ለማየት ያልበቃች፣ ብቃት ላይ ያልደረሰች ነፍስ ናት። ገና እውር ማስተዋል የሌላት ነፍስ ማለት የክርስቶስ ፍቅር የማይታያት እንዲያው በደፈናው ዝም ብላ አምላኬ አምላኬ እውር ናት። የሁላችን ነፍስ ናት። የዳዊት ልጅ ሆይ ማረኝ ማለት ግን ከነዕውርነቷ ምን ማለት ክርስቶስ እንዲመራት መለመኗ። አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለው ልንገራችሁ። 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል። ስንት ሺህ ሰው? 70,000 ሰው የሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ከመምህር እንበልጣለን በሉ። ደግሞ መቼ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስ እንደስላችሁ ደግሞ እንደዚህ እንዳጠ መምህራን ደግሞ የሚበልጡበት የራሳቸው መንገድ አለ። እሱን በዚያው እንተዋለን እና ምንድን ነው የተባለ እንደሆነ ይሄኛው አይመሰገን ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና፣ በተለይ ምንኩስና ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለው እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል። ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው። በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት? መጽናት አለበት። መሀል ላይ ዝም በሉ የሚሉት እነማን እንደሆን ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት። ዝም በል የሚሉት ማለት አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤቱ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደለም? ሌባ ሳያዩት ሰርቆ የሚሄድ፣ ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማለት የመጀመሪያው ማለት ልንገራችሁ፣ ጸሎት የማያቋርጠው በእግዚአብሔር የጸና ግንብ ውስጥ ነው የሚኖር። እብሎ ለእግዚአብሔር ምካዬ አንተ ያለ ቅዱስ ዳዊት እግዚአብሔርን አንተ አምባዬ ነህ እለዋለሁ። እዚያ ዋሻ ውስጥ የገባን ማንም ሊነካው አይችልም። ከዋሻ ውስጥ የተሰማራን አርበኛ ስቦ ማውጣት አይቻልም። እግዚአብሔር የሕይወት ቅጥር ወበአምላኪየ እትዐደዋ ለአረፍት እንዳለ እግዚአብሔር ዘያረትዖን ከመ ኀየል ለእገርየ እግሮችን እንደ በሆር የሚያበረታቸው ለመዋጋት የሚያፈጥነን ኃይል የሚያስታጥቀን ለመሰወር የሚሰውረን እግዚአብሔር ነው። ስለዚህ አጋንንት የመጀመሪያም የመጨረሻም ትግላቸው ሰዎች ጸሎት እንዲያቋርጡ ማድረግ። ጸሎት አቋርጦ እንዲያውም አቡነ ሽኖዳም ያሉትን ነገር አለ። ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይላል። ሳይጸልዩ ከማገልገል ሳያገለግሉ መጸለይ። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ። እውነቴን ነው የምነግራችሁ። አጋንንት ከኛ እንዲርቁ ምን እናድርግ ካላችሁኝ የመጀመሪያ ጸሎትን አለማቋረጥ። የመፍትሄ ሁሉ መጀመሪያ ጸሎታችን እንድናቋርጥ ሰይጣን የማያደርገው ነገር የለም። የእኛን ነፍስ እንኳን ነፍስ ብሏት ሲፈትናት እንደው ይገርመኝ ቁም ነገር ብሏል። ደህና ቁጭ ብለን የዋልነውን ሰዎች ትንሽ እንደው አቡነ ማለት ስንጀምር ደህና ዋላችሁ የሚል ሰው እንዲሁ ግርም ነው የሚያደርገው እኮ። እኔ እኮ እንዲህ ይረቅብኛል አለ ተሜ። እንዲህ ይገርማል እኮ። ምንም ብቅ ያላለው ሰው የዚያች ሰዓት ነው ሰው እንዲመጣ የሚያደርገው ማለት። ስራዬ ብሎ ማታ እንድናመሽ ማድረግ፣ የሌሊቱን ጊዜ ለመሻ ሌሊት ቶሎ እንዳንነሳ ማታ ስናወራ እንድናመሽ እጅጉን እጅጉን ሰይጣን የሚሰራበት ጸሎት ማስቀነስ። እንደገና ደግሞ ጸሎት እንድናቋረጥ የሚያደርገን በምን ይመስላችኋል? የጸሎት ውጤት ምንድን ነው? እስከዛሬ ጸልያችሁ ያመጣችሁት ምንድን ነው በማለት ተስፋ በማስቆረጥ ጸሎታችን እንድናቋርጥ ያደርገናል። እግዚአብሔር መቼ ለምንኸው ሰምቶ ያውቃል? መቼ አድርጎልህ ያውቃል? አትድከም ይላል። ደግሞ አትድከም። አሁን እንዲያውም ደግሞ ሰይጣን እንዲያውም አንዳንድ ጊዜ ምን እንደሚያደርግ ታውቃላችሁ? አሁን እየተገለጠ በተለይ መነኮሳትን እኔ ምዕመናንን በዚህ ፈተና ፈትን እንዲያው ምን የሚምረው ሰው የለም ይላል። መነኮሳትን ይሄድና ለበቁት ተገልጦ ነው፣ ላልበቁት ደግሞ በህሊናቸው ይመጣና ይኸው እኔ ሌትም ቀንም እፈትናለሁ፣ ክርስቶስ ታዲያ ከሰማህ አይረዳህም ይላል። እና ምን ሊያደርግልህ ነው የምትጸልይ? ዝም ብለህ አርፈህ ቁጭ በል ይላል ማለት መድኃኒቱ ነው እኮ። እሺ ባይረዳኝም አንተ እንዲሁ ለእኔ ሀሳቢ ያደረግህ ማን ነው ነው መልሱ። አይርዳኝ ተው ዝም ብለህ ግን እንዲሁ አሁን አንተ ከመቼ ዕለት ወዲህ ነው ሀሳቢ ሆነህ የምታውቀው ነው? አዳምና ያሰብክልህ ለማን ስታስብ ነው የምናውቅ? መልሱ ይሄ ነው። መመለስ ያለባችሁ እግዚአብሔር መቼ ሰምቷችሁ ያውቃል የሚል ጥያቄ ከመጣባችሁ እና ምን አገባህ ነው። እውነቴን ነው የምነግራችሁ ማለት እንዲያው ባይሰማኝ እንኳን መቼም ከእግዚአብሔር አንተ አትሻለኝ። ባይሰማኝ ራሱ እግዚአብሔር ደግሞ ለምን እንደማይሰማ ነግሬያችኋለሁ። ሁሉ በአንድ ጊዜ አይሰጥም፣ የማይረባንንም ልንለምን እንችላለን። አሁን አንዳንድ ሰው ይመጣና የሚጠይቀው ጥያቄ ልንገራችሁ። እንደው እኔ በህይወት የገጠመኝ እገሊትን ላገባ እፈልጋለሁ ይላል። እምቢ ይላል። እሷን እንዲሰጠኝ አድርጉ ጸልዩ። አትሆንህም፣ እግዚአብሔር እንደማጠቅምህ አውቆ የሆነ እንድትሆነኝ ማድረግ ይሳነዋል። ይህ በጣም መከራ በቃ ማለት ነው። እንድትሆነኝ ማድረግ የሰው ነፃ ይኸውልህ ማሰብ እኮ ያለባችሁ የእናንተን ነፃ አይምሮ እንደሚጠብቅ የእሷንም ነፃ አይምሮ እኮ ይጠብቃል። እንዴ ነፃ ፈቃዷን አያስገድድም እግዚአብሔር። በግድ ለገሌ ሁኝ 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 አይልም እንደ እንጀራ አባት። አይ ነፃ ፈቃዷን የእሷስ መብት የት ይገባል? ነውር አይደለም። እግዚአብሔር እኮ የሁላችን አባት። አንዳንድ ጊዜ እኮ እገሌን አጥፋልኝ ብለን ስንጸልይ ባለማጥፋቱ ንድድ ይለናል። እግዚአብሔር ለዚያ ሰውዬ አባቱ መሆኑን እንረሳውና ማለት ለዚያ ሰውዬም እኮ ደግሞ ያ ሰውዬም እኮ በአቅሙ አጥፋልኝ እያለ የሁላችን ቢሰማ መጥፋታችን አይደለም። የዚያን ሰውዬም ቢሰማ ያ ሞኝ የምትሆኑት እናንተ ሰኞ ቤተክርስቲያን እንዳችሁ ገሌን አሳይ አደራ ቅዱስ ሚካኤል እንዲው ስትሉ ያኛውም ሰውዬ ደግሞ ገብርኤል ሄድና ቅዱስ ገብርኤል አደራ ይላል። ገብርኤልም ቢሰማ ሚካኤልም ቢሰማ ብልን ሆን ይኸውላችሁ እና እግዚአብሔር ባይሰማን የሆኑ ጥሩ ጸሎት ባይሰማን ጥሩ የሚሆንበት ጊዜ እና እግዚአብሔር ደግሞ ይሄንን ሲያደርግ ሰይጣን ይመጣና አንደኛ እረፍት ያለ በየት ነው? በመንግስተ ሰማያት። እኔ አሁን ስለሚመልስልኝ ጥያቄ ሳይሆን ክርስቶስን የምከተለው የዘላለም ሕይወት እንዲያወርሰኝ እሱን ነው የምፈልገው። አንተ ምን አገባ ብሎ ሰይጣንን ማሳፈር። ዝም በሉ የሚለን ሰይጣን በሁለት መንገድ ተስፋ በማስቆረጥና በምንድን ነው? በሀኬት በስንፍና ቅንድብን በማክበድ ባጓጉል አሉባልታዎች በመጥመድ። እንዲህ እኮ ይገርማችኋል። ጸሎት ሲባል እንቅልፉ ሞቶ ወሬ ሲባል ልቡ ሁላ የሚነቃ ሰዋል። ልብ ንቅት ብሎ ማለት እኔ እንደውም አንዳንድ ጊዜ ይገርመኝ ጨዋታ በጨዋታ በወግ 2 ሰዓት 3 ሰዓት እናወራና የእግዚአብሔር ቃል ስናደርገው ነገሩ serious ወደ መሆን ሲመጣ በሉ እንግዲህ እንሂድ እንሂድ ይላሉ። በሽታ እኮ ይሄ ብርቱ ነገር ለነፍስ የሚጠቅም ነገር ሲሆን ከጓደኛ ጋር እንኳን የምንቀመጥበት ጊዜ አጭር ነው የሚሆን። ጨዋታ ሲሆን ግን ይረዝማል። እግዚአብሔር እንዴት በቁም ነገር እንደሚፈልገን ሰይጣንም በቁም ነገር እንዳንገኝ እንደሚያደርገን ልብ በሉ። ስለዚህ ዝም በሉ የሚለን ይሄ ነው። ከዚያ እነሱ ግን አፈድፈዱ። ዝም በሉ ሲባል እንደውም ጸሎት መጨመር ግን አንድ ነገር የምታስቡት ሰይጣንም በጸሎት ብዛት እንደማታሸንፉት ደግሞ እርግጠኛ በጸሎት ብዛት ሳይሆን ስለለመነው እግዚአብሔር ስለ ቸርነቱ አጠፋልን እንጂ ጸሎታችን 50 ገጽ በመሆኑ ምክንያት አይደለም። ግልጽ ነው። እንደዚያ አሁን ለምሳሌ ሰይጣን መጥቶ በህልማችሁ ቢፈትናችሁ ወይም አንድ ነገር እንዲያውም ዛሬ 150ውን ነው በምዘልቀው ምንም አይመስለውም። ያ ማለት አንተን እግዚአብሔርን ቸርነት ሳይሆን ስላበዛህ እንደምታሸንፈው ሃይማኖት የህሊና ጉዳይ ነው። በህሊና ጸሎቱን ስላበዛ እንዲያውም ዛሬ ድርሳነ ሚካኤል ነው የምጨምረው፣ ዛሬ እንዲያውም እንትን እጨምራለሁ ብትሉ ስለጨመርክ አይደለም የሚሆነው። አሁን ይሄ አብዝታችሁ አትጸልዩ ማለት አይደለም ትርጉም። የዚህ ሀሳቡ ምንድን ነው? እናንተ ባበዛችሁ መጠን ሳይሆን እግዚአብሔር በቸርነቱ ነው የሚያሸንፍ የሚል ህሊና ነው ሊኖረን የሚገባው። ግልጽ ሆነላችሁ? በዚህ ዘመን በጣም የተቸገርነው ጨልፎ የሚሰማ ሰው በጣም አንድ ነገር ሲነገር ምን ይላል? ጭልፍ ያደረጉና ይወስዷታል። ይኸው በመጽሐፍ ቅዱስ ነግሬያችኋለሁ። ጭልፊት ከማይበሉ እንስሳት ነው። ከምንድን ነው? ኦሪት ዘሌዋውያን ምዕራፍ 11 ከቁጥር 10 ጀምሮ እንደተጻፈው ጭልፊት አይበላም። ጭልፊት የሚባለው የምትመቸውን ቃል ብቻ ነጥቆ የሚሮጥ አሞራ አእምሮ ያለው ሰው ነጣቂ ማለት ሙሉ ስጋ የማያገኝ የምትመቸውን ብቻ ለራሱ ይሄ business minded man የሚባል ለራሱ የምትመቸውን ብቻ ዝም ገንዘብ የሚወድ ሰው ለራሱ የሚመቸውን ነው የሚሰማው። ገንዘብ ክፉ ነው። የብዙ ሰው አይምሮ ላይ ገንዘብ ተቆጣጥሮታል። እና አሁን ብዙ ሰው በሚዲያ ምክንያት ለገንዘብ የማያደርገው ነገር እና ለነፍሳት ብታስቡ ጥሩ ነው እናንተ ሰዎች ለማለት ፈልጌ ነው። ይሄ ድምፅም የሚደርሰው ሰው ስለማይጠፋ ማለት ወይ እንዲሁ ነውር እኮ ነውና እንዲሁ ነውር እኮ ነው። በዚች ቤተክርስቲያን እንዲሁ ማንም ብፁዕ አቡነ እንድርያስ እንዴት ጥሩ ተናግረዋል። እግር ሁሉ እየተነሳ ራስ ይሁን አሉ። እውነታቸው እንዲሁ እግር እየተነሳ ራስ መቀመጫ እኮ ነው የነሳ ነው። ሱቅ ተመቸኝ ብለህ 150 ብር መጽሐፍ ቅዱስ ገዝተህ አምጥተህ ቆሮንቶስ ምናምን ተው፣ እንዲሁ በመምህራን ነውር ነው በእውነት። ገና ንስሐ አባት እንዴት እንደምትናዘዝ ሳይገባ ተንታኝ የዕለት ውዳሴ ማርያም የማታሟላ ሰውዬ የቤተክርስቲያን ጠበቃ መልስ ጎርጎርዮስ ሰው እንጂ እንዲሁ አይ ምን አለ ጋኖች አለቁና ምንቸቶች ጋን ሆኑ ተባለ። ሁሉ መናገር አሁን ማለት መልስ ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። ፋርማሲስት ሁሉ እኮ ዶክተር ማለት ፋርማሲስት ታውቃላችሁ? ፋርማሲስት የሚባሉት ፋርማሲ መድኃኒት የተሸከመ ሁሉ ሐኪም አይደለም። አንዴ በሉ መድኃኒት የተሸከመ ሁሉ በሉ ምን አይደለም። አህያም መድኃኒት የተሸከመ ዶክተር ነህ። መጽሐፍ ቅዱስ ፈውስ ነው። ስለጠቀስከው ግን ፈውስ አይሆን። አህያም መጽሐፍ ቅዱስ ትማረው ልቡን ስታውቀው ነው። በግ ተሸክሞ ያለ ሁሉ አይጠግብም። ማረድ የሚያውቅ መጽሐፍ ቅዱስ እንደ በግ ነው። ማረድ ካላወቅ ብትሸከመው አትበላው፣ ይደክማል፣ ጉልበት ይደክማል። እና የጠቀሰ ሁሉ አትመው ስላገኛችሁ ማቀ የምሬን የምነግራችሁ ከቃሉ ጋር ናቸው። ወደዚህ ሀሳብ ልውሰዳችሁ ነው እና ብዙ አትጸልዩ አይደለም ማለት የፈለገው በጸሎታችን ብዛት ዲያብሎስ ይሸነፋል። 150 ዳዊት በቀን እንኳን ብትጸልይ ምንድን የሚባል እግዚአብሔር ምን ይበልህ እግዚአብሔር ይገስጽህ ነው እንጂ እኔ አቅም አለኝ እጸልያለሁ አይባል። ቅዱስ ሙሴ ጸሊም ገዳም እንደገባ አጋንንት በቀን በቀን እየተገለጡ ይዋጉ። ደግሞ የዋህ አይደል ጀማሪ መናኝ ስግደት ይጨምራል። 500 ነው የማደርገው 600 እያለ ይጨምራል። አብዝቶ መስገድ መንፈሳዊ ሕይወት ነው፣ በእግዚአብሔር የታዘዘ ነው። ግን ስግደቱን ስላበዛሁት አጋንንት ይሸነፋሉ ብሎ ማሰብ ደግሞ ትክክል አይደለም። ደግሞ ብዙ የሚሰግድ ሰው አጋንንትን አያሸንፋቸው ማለትም ደግሞ አይደለም። በደንብ መስማት አለ። የነገሩን ልብ እንድታገኙ ትፈልግ። የሚሰግደው ሰው ማለት ያለበት ማን ነው የሚያሸንፍልኝ ነው ማለት ያለበት፣ እግዚአብሔር ነው የሚያሸንፍልኝ ነው ማለት። እና ሲሰግድ ምን አለ አባ ኤስድሮስ እንዲህ ብሎ ልዶ ሲያማክራቸው፣ አይ አባቴ ብዙ ስሰግድ እነሱም ይዋጉኛል። ወደ ምስራቅ አዞሩና መላእክትን አሳይ፣ ተመልከት፣ በትህትና ከጸለይክ እነዚህ ይረዱሃል፣ ከታበይክ ግን እነዚህ ይዋጉሃል። በጉልበቴ ብዛት አጋንንትን አሸንፋለሁ አትበል። እንዲያውም አባቶቻችን ይላሉ ሰይጣን በቀሰቀሰ ጊዜ ለጸሎት አትነሳ ይላል። ግን ይሄ በእርግጥ ስለማይገባ ልተው። የፍጹም ትምህርት ማለት ሰይጣን አሁን ተነስ ተነስ ብሎ አንተ የቀሰቀስከኝ የጸሎት ጊዜ ጸሎት አይደለም ብለህ ተኛ ዝም ብለህ አትስማውን። ሰይጣን የሰበከው ስብከት አይጠቅምም ነው፣ አይጠቅምም። በሰይጣን ምክር የሚገኝ ገር የለም። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ መያዝ ያለብን እግዚአብሔር ይዋጋል፣ እግዚአብሔር ያሸንፍልኛል፣ እግዚአብሔር ይገስጽ፣ እኔ አቅም የለኝም ነው የሚባል እንጂ ይሄ ደግሞ ከልብ ነው ባፍ አይደለም እንጂ በደንብ አሁንማ ተመስገን። አንዳንድ የዋሃን ምዕመናን አሉ በከተማ ተቀምጠው አሁን በቀን 500 ስገዱ እያሉ ለምዕመናን ሸክም የሚያሸክሙ ሰዎች እና ይሰግድና አንዳንዱ ምዕመን እንዲሁ እንዲህ ይለኛል፣ አሁን ተመስገን በቀን 300 እየቀጠቀጥኩት ነው ይሄን ሰይጣን ይላል። ምን ለእኔም በቀጠቀጥክልኝና እንደው ወይ ጉድ! ቅዱስ ጳውሎስም እንደዚህ ብሎ ያውቅ እየቀጠቀጥኩት ነው። አንተ ነህ አጋንንትን የምትቀጠቅጠው አይደል፣ ክርስቶስ ነው የሚቀጠቅጠው። ማን ነው? ክርስቶስ። እና ሰይጣን ይኸው እንደዚህ ሊያመጻድቃል። አሁን ውዳሴ ማርያም መድገም ጀምሬያለሁ፣ ዳዊት እየጸለይኩ ነው፣ ንስሐም ገባው፣ እንዲያው የተመሰገነ ይሁን 2 ዓመቴን አሁን እንዲያው አጋንንቱም እየተቃጠለ ነው ይላል ሰው። እንዲያው በምን አወቅስ ራሱ እንደተቃጠለ? እንዲያው እኮ ይገርማል። እንዲያው እንደተቃጠለ በምንድን ነው የምታውቁት? እና የማይረባ ትሕትና በክርስትናውን ጫፉን የነካ ነው እንዳይመስላችሁ፣ ጫፉን የነካ ከቃሉ ጋር ናቸው። ክርስትና እንዲያው የኖርንበት እንዳይመስላችሁ እና አወቃውን ብላችሁ እንዲያው እንዳያጠፋን መጠንቀቅ አለብን። የመጨረሻ መመኪያችን የመድኃኔዓለም ምሕረት መጠጊያችን መሆን ያለበት። ቅዱስ እንጦንስን እኮ አራዊት እንግዲህ እሱ መላእክትን እስከ ማየት ደርሷል። መላእክት እስከ ማነጋገር ደርሷል። አንድ ቀን ጅብ፣ አንበሳ፣ ዘንዶ፣ አይ፣ ጉር፣ ነምር፣ እባብ የአራዊት አይነት በሙሉ ሌሊት ከባቱ መጡ። ምንድን ነው ያላቸው መሰላችሁ? እኔ ምን አቅም አለኝ? ክርስቶስ ይዋጋል። ክርስቶስ ይል ገና ነው የጠፋው። አመን በክርስቶስ ቸርነት። አንድ ጊዜ አቡነ ገብረ መንፈስ መንገድ ላይ አጋንንት አውቀው እያለቀሱ ቆያሉ። ምኑ ነው የምታለቅስ? አቃጠልከን አንተ በጸሎት። ዝም ብለው እሳቸው መልስ ሳይመልሱ እጃቸውን ለጸሎት ዘረጉ። እግዚአብሔር ይዋጋል ብን ብለው ጠፉ። ምንጊዜም በእግዚአብሔር ቸርነት። ወሚካኤል ሊቀ መላእክት አመ ይትበሃሎ ሰይጣን በእንተ ሥጋሁ ለሙሴ ኢተሀበለ ከመ ይንብብ ጽርፈተ። ቅዱስ ሚካኤል እንኳን ስለ ሙሴ ሥጋ ሰይጣን በተከራከረው ጊዜ ስድብ ቃል ይናገረው ዘንድ አልደፈረም። አላ ይቤሎ እግዚአብሔር ይሂስከ፣ እግዚአብሔር ይገስጽ ነው ያለው። ማነው? ይኸውላችሁ ቅዱስ ሚካኤል እንኳን የብርሃን ሰይፍ አለው እኮ ሰይጣን ይዞ ማጨድ ይችላል። አንተ ምንድን ነው የምትል አላለውም። ያለው ምንድን ነው? እስቲ እግዚአብሔር ይገስጽ በሉ። ምንድን ነው ያለው? እግዚአብሔር ይገስጽ። ቅዱስ ሚካኤል እንኳን ነው። ይኸው ድፍረት፣ ይኸው ድፍረት። ሰይጣንን እየቀጠቀጥኩት ነው። ተው፣ ኧረ በወላዲታ ተመልከቱ ድፍረት። ተው ሰይጣንን አቃጠልኩ ከማየት ሲል ከማየት በላይ ትዕቢት የለም። ቅዱስ ሚካኤል እንኳን አቃጥልሃለሁ አላለም። እግዚአብሔር ይገስጽ። ከቅዱስ ሚካኤል በልጣችሁ ቁጭ ትሉ ሳታስቡት ወጣ ወጣና እንደ ሸምበቆ አሉ ተንከባለለ እንደ ሙቀት። እንዲህ ያለ እድገት ነው ጅል እድገት የሚባለው። ራሳችንን በደንብ ማረም አለብን። እውነቴን ነው ማለት ይህን ትዕቢታችን ደርሰን እንዲሁ ቁባይት ያሊፈኪ ድጓ ተምሂረኪ ያላሉ ሰውዬ እንዲሁ በየት አልፎ ብድግ ብሎ ፊደል ሳይማሩ ድጓ የለም የለም። በእውነቱ ማለት ብድግ ብሎ እንዲሁ ከብቃት የእነ አቡነ ገብረ መንፈስ ቅዱስ ማዕረግ ቅዱስ ሚካኤል ይመስለኛል፣ በህልሜ ይመስለኛል፣ ሰውየው ነጭ ይመስለኛል፣ እንትን ብርሃኑ እንደዚህ ያለ ነው። ራሳችሁ ምስል እየፈጠራችሁ ይሄ ምጽድቅ ወይ ታምር አይበቃችሁም? እኛ እንደው ንስሐ ገብተን ከቆረብን አይበቃን? ጊዮርጊስን አይቸው፣ ስላሴን አይቸው፣ ሚካኤልን አይቸው፣ እንዲሁ ምን አይነት ትዕቢት ነው? እንደው አባ መቃርስ እኮ ያለ ምንገራችሁ አባ መቃርስ በቅቶ ሰይጣን አንድ ቀን መልአክ መስሎ መጣና መቃርስ ጸሎት ተሰምቶልሃል ብሏል እግዚአብሔር። ማን ነው የሆነው? እሱንና መልአክ እግዚአብሔር ነው ሆነ። የበቁ አባቶች በሱ አሉ። እኔ ለዚህ አልበቃ ብን ብሎ ነው የጠፋው። እኔ መልአክ ለማየት ያልበቃው ሰው ነኝ፣ ወደሚያዩ ሂድ ነው ያለው። አሁን ዛሬ ብሰቦ አይቻቸው ያርግ። እኔ ግን እኔ አሁንም ስለማዝንላችሁ ይሄ ገሌን አይቼ ገሌን አይቼ የምትሉ ሰዎች አሁንም ቢሆን እኔ ልናገራል። እኔ ተው ተው ይሻላል። ንስሐ ገብታችሁ ቁረቡ፣ ይበቃችኋል። ክርስቶስ በዚያ ያድርብናል። እንዴ ዮሴፍንም ተው ተው ልጅ አለምኩ አለምኩ አትበል ነው ያለው። ተው እባክህ ትሸጣለህ። አለምኩ አለምኩ አትበል ይሸጡሃል። ተሸጠ። እግዚአብሔር ለበጎ አደረገለት። እና አለምኩ እና አለምኩ አለምኩ ስላለማ ግብፅ ዶ ነገሰ በል ደግሞ ዮሴፍ እኮ አለምኩ አለምኩ ስላለ አይደለም የነገሰው። እግዚአብሔር ክፉ አጋጣሚዎችን ወደ በጎ የሚለውጥ ተራ አምላክ ስለሆነ እንጂ ህልም ማውራቱማ ተው ብሎት ነው። ዋጋ የከፈለ አለምኩ አለምኩ በማለቱ ነው። ያነገሰው ደግሞ ስለ ንጽህናው። አለምኩ አለምኩ ማለት ዋጋ ያስከፍላል። እኔ አሁን የምነግራችሁ ግን ምንድን ነው፣ ዝም ብላችሁ እንለምን፣ ውዳሴ ማርያማችን እንድገም፣ እግዚአብሔርን ለማየት ይውላችሁ። እንዲህ እውነቴ ነው። ሕዝቅኤል ዳንኤል እግዚአብሔርን አዮ ምንደደ አሌሊተ እስመ ርኢክዎ ለእግዚአብሔር ሕያው፣ ሕያው እግዚአብሔርን አይቼዋለሁና ወዮልኝ ነው። ምንድን ነው ያለው? ወዮልኝ። ዳንኤል እኮ ነው እንደዚህ ያለው። ሕዝቅኤል እኮ ነው እንደዚህ ያለው። እና እናንተ ደግሞ እሰይ እግዚአብሔርን አይተው ወይ ጥጋብ ወይ ጥጋብ ወይ ጥጋብ፣ እንዲሁ ጥጋብ ልካቷል። እና ተው፣ እውነቴን ነው። በጣም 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 ውጥንቅጥ የሆነበት ጊዜ ነው። ባላዋቂ ቤት ባለጌ ናኘበት ይባላል። እንዲሁ የእነዚያን ጀግኖች ቤት ማንም መቀለጃ አደረገ የሊቃውንትን ቤት፣ ማንም የሚፈተፍትበት ማተሚያ ቤት ተመቸና መጽሐፍ ቅዱስ ትገዛለህ፣ ትጠቅሳለህ። እና አጋንንት ጸሎት ላይ ያላቸውን ውጊያ ስገልጥ በዚያው ብዙ ቦታ ሄ ጸሎት ላይ ይዋጉናል። ጸሎታችሁን አጥብቃችሁ ያዙ። ከምንም በፊት ለጸሎት ቅድሚያ፣ ጸሎት ትታችሁ አጋንንትን ድል። ከዚያ በኋላ ዝም ብለን መጮህ፣ እስኪ ዝም ብለን መጮህ በሉ። ጌታችን ኢየሱስ ክርስቶስ ምን ብሎ ቆያቸው አልኳቸው? ቁሞ ቆያቸው። ይሄ ቁሞ መቆየት የሚባለው ቁሞ ቆያቸው ማለት እርምጃ፣ ይሄ እነሱ እውር ናቸው ማለት ባለማስተዋል እያጠፋንም ቢሆን ወደ ማን እየሄድን ነው? ወደ ክርስቶስ። ክርስቶስ ግን ብርሃን እስክናይ ድረስ ማለት ዓይናችን እስኪገለጥ ማለት አይምሮ ልቡናችንን ወይም ደግሞ የልቡና አይኖች ተከፍተው እሱን እስክናውቅ ድረስና ከፍቅሩ ብርሃን እስክንገባ ድረስ እድሜ ይሰጠን፣ እድሜ ይስጠን እግዚአብሔር። አንድ ዓመት የሚጨምርልን እዚያች ቁሞ ቆየ የምትባለው የክርስቶስን ብርሃን ወይም ደግሞ ይቺ ምን ማለት መስላችሁ? ንጽሐ ሥጋ፣ ንጽሐ ነፍስና ንጽሐ ልቡና። በሶስተኛው ደረጃ ደርሰን እሱን ማየት እስከምንችልበት ድረስ እስክናድግ ድረስ ክርስቶስ ቁሞ ይቆየናል። ጥሎን አይሄድም። ጥሎ መሄድ ማለት በእድሜ እኛን ማሰናበት መቅሰፉ ነው። ይቆየናል ማለት እግዚአብሔር እሱን እስክናይ ድረስ ብርሃን እስክናይ ድረስ በየዓመቱ ዘመን እየጨመረ ይቆየናል። ዘመንን የሚጨምር ልዑል እግዚአብሔር ክብር ምስጋና ይግባው። ያው ዘመን እግዚአብሔርን ለማየት የተሰጠ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ መጨረሻ ላይ እግዚአብሔር ዘመን ይሰጣል ብያለሁ። አንድ እንድናድግበት ነው፣ እንድናድግበት እሱን እስከምንመስል ድረስ ከእሱ እስከምንደርስ እስካለበት እስከምንደርስ ድረስ ይቆየናል እግዚአብሔር። አሁን ዘንድሮም የቆየን ለዚያ ዘመንን እግዚአብሔር የሚገኝበት ጊዜ አለ፣ የማይገኝበት ጊዜ አለ። አሁን ደግሞ እንደዚያ ከሆነ እግዚአብሔርን እስከምናገኝ ይቆየናል ካል ዘመንን የሚያሳጣን ነገር ምንድን ነው የሚል ነገር ልንገራና አይተን በኋላ እንጠቀልለዋል። ዘመንን የሚያሳጣን ምንድን ወይም እድሜን የሚያሳጥር ነገር ምንድን ነው? የመጀመሪያው እድሜን የሚያሳጥር ነገር እግዚአብሔርን መዳፈር። እግዚአብሔርን መዳፈር እድሜ ያሳጥራል። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ታገኙታል። እግዚአብሔርን መዳፈር ዘመን ያሳጣል። አሁን ለምሳሌ ይሄ ዓመት ሲመጣ እንደ ስጦታ እንድናየው የምፈልገው እግዚአብሔርን ብዙ ጊዜ የሚያመሰግነው ሰው በእጁ የሚጨበጥ ወይ ሀብት ወይ ጤናው ሲመለስ ወይ በሆነ ነገር፣ ግን ዘመን ትልቅ ስጦታ ነው። ስለዚህ አሁን ለእነዚህ ዕውሮች ክርስቶስ ምንድነው የሰጣቸው? ምንድነው የሰጣቸው? እስኪደርሱ ድረስ ምን ሰጣቸው? ጊዜ ሰጣቸው። ውድ ስጦታ። እግዚአብሔር ቆሞ ሲቆያቸው አስቡ። አሁን እነዚያ ሰዎች ምን የሚሰማቸውን እረፍት ሩጠው ሲሄዱ ቆሞ ሲቆያቸው ሳያጡ ሲቀሩ እግዚአብሔር እኛን ብዙ ቀን ቆሞ ቆይ እኛ በዚያው ካልቀረም በቃ ምንድነው የሚያስቀር ሲባል ከመንገድ የሚያስቀር የሚያስቀስፈን እግዚአብሔር መድፈር። ይሄ መድፈር አንደኛው የእግዚአብሔርን ምስጋና ለራስ መውሰድ አንዱ ድፍረት። አሁን የነገርኳችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ያለው ሄሮድስ የሚባለው ሰው፣ ሄሮድስ ንጉስ ነው። ቅዱስ ጴጥሮስን ካሳሰረው በኋላ መልአኩ ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስ ከታሰረበት ወህኒ ገብቶ ቅዱስ ጴጥሮስን ይዞት ወጣ። በጸሎት ነው የተፈታ። በኋላ ሲፈለግ ታጣ። ቅዱስ ጴጥሮስ ዘበኞች ፈልጉ ታጣ። ሄሮድስ ወደ ቂሳሪያ ወረደና በቂሳሪያ ዙፋኑን ዘርግቶ ተቀመጠ። የመንግስቱን ልብስ ለበሰና ህዝቡን በሙሉ አሰብስቦ ወጣ። የሚነጋገራቸውም ጀመረ ይላል። የሚያስደንቅ የንጉስ ልብስ ለብሶ ወጣና ህዝቡን ይነጋገራቸው ዘመር። ምን አሉ? ኢኮነ ቃለ ሰብእ አላ ቃለ እግዚአብሔር፣ ይህ የእግዚአብሔር ቃል ነው እንጂ የሰው አነጋገር አይደለም አሉ። ማን ሲናገር? ሄሮድስ ሲናገር የእግዚአብሔር ንግግር ይመስላል። ንግግርህ የእግዚአብሔር ንግግር ይመስላል፣ የንጉሱ አነጋገር እንደ እግዚአብሔር ንግግር ነው እንጂ የሰው ንግግር አይመስልም ሲሉ ምንም አላለም፣ ዝም ነው ያለ። ዝም ማለቱ ወቀሰፎ መልአከ እግዚአብሔር እስመ ኢያእኮቶ ለእግዚአብሔር ወአጽዮ ሞተ። እግዚአብሔርን አላከበረውምና መልአከ እግዚአብሔር መጥቶ ቀሰፈው፣ ሸቶ ተልቶ ወዲያው ሞተ። የወርቅ ልብስ ለብሶ ከነበረበት አካሉን እግዚአብሔር አፍርሶ አሽቶ ተልቶ ተጸይፈውት እንዲሞት አደረገ። ይህ ምንድን ነው ሲባል የእግዚአብሔርን ክብር መቀማት። እግዚአብሔር አሁን በዚህ ዘመን እኔ መቅሰፍት አታምጡ ንምል በኃጢአት ከሆነ እግዚአብሔር የተመሰገነ ይሁን። እኔ ኃጢአት ጎጆ የሰራብኝ ሰው ችግር ማለት የፈለግኩት ግን እኔ ጻድቅ ነኝ እንደዛ ሳይሆን ያልኩት ሰዎችን ብዙ ጊዜ ቤተክርስቲያን ላይ የሚቃወሙ መነኮሳት፣ አጥማቂ ባይታዋን የምነቅፋቸው በመድኃኔ ዓለም ተብሎ እምቢ ያለ ሰይጣን በአባ ገሌ ሲባል ይጮሃል። ወይ ሰይጣኑ ተሸውዷል ወይ ሰው ተሸውዷል። ነውር አይደለም? ምን ማለት ነው? አሁን የመድኃኔ ዓለም ስም ሳያቃጥል የአባ ገሌ ስም የሚያቃጥል እንዲሁ ሰው አይ ጭንቅላት ተደፍኗል እንዴ ሰው? ይሄ እኮ የእግዚአብሔርን ክብር መቀማት። የማንን ክብር መቀማት ነው ይሄ? ገብርኤልን አልፈራ ብሎ፣ ሚካኤልን እምቢ ብሎ፣ የእመቤታችን ስም እምቢ ብሎ ይሁንሽ እንደው ይሄም አይሆንም እኮ። ጭራሽ ደግሞ የመድኃኔ ዓለም ስም ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር የሚለው ፊልጵስዩስ ምዕራፍ 2 ቁጥር 8። ለኢየሱስ ክርስቶስ ስም በሰማይም በምድርም ከምድርም በታች ያለ ጉልበት ሁሉ ሊሰግድበት ማንም ቢሆን ሱራፌል ኪሩቤል ሁሉ ወወሀቦ ስመ ዘየዐቢ እምኩሉ ስም፣ ከስም ሁሉ የሚበልጥ ስምን ሰጠው ነው። ከስም ሁሉ የሚበልጥ ስም ነው ያለው። ኪሩቤልና ሱራፌል እንኳን ለዚህ ስም ይንቀጠቀጣል። ሰይጣን የእግዚአብሔርን አምጽኡ ውሉደ አማልክት ክብረ ወሰ ቅዱስ ዳዊት የእግዚአብሔርን ክብር የወሰዳ አምጡ ብሏል ዳዊት መዝሙር 23። የእግዚአብሔርን ክብር አምጡ፣ የእግዚአብሔርን ክብር አምጡ በሉ። አዎ። ስለዚህ የእግዚአብሔርን ክብር መቀማት ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔርን ክብር መቀማት አንዱ ነው። ሁለተኛ የእግዚአብሔርን ውለታ መውሰድ፣ ራስ መውሰድ የራሱ ዕድሜ ያሳጥራል። የእግዚአብሔርን ውለታ እግዚአብሔር ባደረገልን ነገር ላይ እግዚአብሔር አደረገልኝ ማለት ትተን ራሳችን ስንከብርበት ማለት ከቃሉ ጋር ናችሁ። እሺ፣ ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ በዚህ የተፈተነው ደግሞ ማን ነው? ንጉሱ ማን ነው? ሕዝቅያስ። ታሪኩን የታወቀ ነው። በረገሩ የታወቀ ነው እየተባለ ብዙ እውቀት ይፈልቃል። ደቀ መዛሙርቱ ያውቁታል ታሪኩን፣ እናንተ መጽሐፍ ላይ ታውቁታላችሁ። የነነዌ ንጉስ በሕዝቅያስ ላይ ሰናክሬም ታብዮበት ወይም በትዕቢት 185,000 ወታደር።
ይዞ ሕዝቅያስን ሊወጋው መጣ። ሊወጋው ሲመጣ ግብር ገብርልኝ፣ አንተም የኔን ጣዖት አምልክ አለው። ግብርህን እገብራለሁ፣ ጣዖት ግን አላመልክም አለ። ከዚያ በኋላ ወርቁን የቤተ መቅደሱን ሁሉ ወርቅ ልጦ ቢሰጠው አልመለስም አለ። እንዲያውም ትዕቢት ጨመረ። በመኑ ተወኪለከ ዐለውከኒ፣ በማን ተመክተህ ነው እንዲህ የምትታበይብኝ? በታቦተ ጽዮን ነው? በዚያች በተቀጠቀጠ ሸምበቆ በአሮን በትር ነው? በምንድን ነው ብሎ ታበየ። የዚያን ሌሊት ሕዝቅያስ ንስሐ ገባ። ኢሳይያስ መከረውና ልብስህን ቀደህ አመድ ነስንሰህ ከታቦተ ጽዮን ገብተህ አልቅስ። ንስሐ ገብቶ ሲያለቅስ ቅዱስ ሚካኤል ሌሊት መጥቶ የብርሃን ሰይፉን ለእነዚያ 185,000 ወታደሮች ሲያሳያቸው ሁሉም ደም ጎርሰው አልቀዋል። ያለ ውጊያ ጠላት ጠፋ። 185,000 ሰይፍ አያነሳም። ጠዋት አመጋኝ አማሳኝ ይላሉ ነበር። ህዝቡ ተሰብስቦ ምን አለው? ሕዝቅያስ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ተብሎ ተጽፎ ነበረ። ድንግል የተባለች ኢየሩሳሌም ናት። ወንድ ልጅም የተባልክ አንተ ነህ እኮ። የጠላት ፈረስ ሀገርህን ያልረገጣት፣ ጅራፍ ያልጮህባት፣ ፈረስ ያልረገጣት ሀገር የምትገዛ አንተ ነህ እንጂ አንተ ነህ እኮ ወልደ እግዚአብሔር አለ። እሆን ይሆናል አለ። በሉ እግዚአብሔር በዚያ ሌሊት የማያስቆም የማያስቀምጥ ደዌ አሳደ። የማያስቆም እንደገና ደግሞ አይጣል ነው። እውነት ተመልከቱ። መቆምም አይቻልም መቀመጥም አይቻልም። እንኳን መቆም በቅጡ መታመምም እግዚአብሔር ካልፈቀደ እንኳን በወጉ መቆም በወጉ መታመም ከዚያ በኋላ ምን አደረገ? ኢሳይያስ መጣና እንዲህ አለ፣ ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ ትሞታለህ እንጂ አትድንምና ቤትህን አስተካክል። እድሜውን ምን አደረገ? አሳጠረበት። ትሞታለህ። ለምን? የእግዚአብሔርን ውለታ ለራሱ ስለሆነ እግዚአብሔር ያደረገልንን ነገር ሌላ እኮ የሚፈልገው ነገር የለም። ማታ ስንተኛ፣ ጠዋት ስንነሳ፣ በሰዎች መካከል እግዚአብሔር ሆይ ታችን ስንሆን አንደኛ ይሄን ትሰጠኝ ዘንድ እኔ ምንድን ነኝ ማለት ይገባል። ሁለተኛ ደግሞ እንዲህ ያለው ክፉ ሰው ስሆን ይሄን ታግሰህ ይሄን የሰጠኸኝ እንደምን ቸር ነህ ብሎ ማመስገን። ይሄንን ሁሉ ስንረሳ ነው እግዚአብሔር አውጥቶ የሚጥል። ያዕቆብ በልዐ ወጸግበ ወገዝፈ ወከረዮ ጽጋብ ለምንዙ። ያዕቆብ በላ ጠገበ፣ ጥጋብ ደግሞ ወደ መቀናጣት ወሰደ። ከረዮ ጽጋብ ለምንዙ መቀናጣት በሉ እስቲ። አዎ ማለት ወላ መቀናጣት በራስ መፍላስ ይሄ ለኛ ምን አይደል እንደዚህ ማለት የእግዚአብሔርን ውለታ ብቻንም አለማሰብ በሰው መሃልም እግዚአብሔርን አለማክበር ይሄ ያስቀ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከዚህ ሁሉ ነገር ክብሩ ለሌላ ሰጥበት አይሆን። ኃጢአትንም ይታገሳል፣ ድካምንም ይችላል። ክብሩን የሚወስድበትና ለሌላ የሚሰጥበት ግን አይታገስም። ሁሉንም ያጠፋል። እና የእግዚአብሔር ክብር ለሌላ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን አላችሁ። ሶስተኛ የእግዚአብሔርን ዕቃ መድፈር፣ ይህም ደግሞ ዘመን ያሳል። የእግዚአብሔርን ዕቃ መድፈር ከቃሉ ጋር ናቸው። የማንን ዕቃ? የእግዚአብሔርን ዕቃ መድፈር። የእግዚአብሔርን ዕቃ መድፈር ዘመንን ያሳጠር ነው። አሁን እግዚአብሔር ጊዜ ጸጋ ነው፣ ጊዜ ስጦታ ነው። ግን እግዚአብሔር ጊዜ የሚከለክልበት ጊዜ አለ ነው። ለምንድን ነው ጊዜ የሚነሳን? ለምንድን አላችሁ? ሶስተኛው ሐሳብ በእግዚአብሔር ዕቃ መቀለድ። በእግዚአብሔር ዕቃ የቀለደ ብልጣሶር፣ ብልጣሶር በሉ። ብልጣሶር የባቢሎን ንጉሥ ነው። ይሄ ሰው ነቢዩ ዳንኤል ሲመክረው ሲያስተምረው የነበረ ሰው። እስራኤል በ580 ዓመተ ዓለም ከኢየሩሳሌም ተማርከው ባቢሎን የሚባል ሀገር ወርደዋል። ሁለቱ ነገድ እስራኤል ማለት በ580 ክርስቶስ ከመወለዱ በፊት 580 ዓመት ሲቀር ወደ ባቢሎን ተማርከው ሂደው 70 ዓመት በባርነት ተገዝተዋል። የማረካቸው ንጉሥ ናቡከደነጾር ነው። ብልጣሶር የልጅ ልጁ ነው። ዮርማሮዴቅ ነው የእሱ አባት፣ የዮርማሮዴቅ ልጅ ነው። እና እሱ ዳንኤል ናቡከደነጾር ማርኮ ወስዶ የእግዚአብሔርን የመቅደሱን ንዋያተ ቅድሳት ቢያንስ አክብሮ ነው ያኖራቸው። ምንም አላደረጋቸው። ብልጣሶር ግን ጠገበና ከዕለታት አንድ ቀን እንዲህ አደረገ። ለመኳንንቱ ግብዣ አደረገና ተበላ፣ ተጠጣ፣ ሁሉ ነገር ተደረገ። እሱም ሰከረ። ሲሰክር ምን አለ? አባቴ ከኢየሩሳሌም ሰርቆ ያመጣቸው ጽዋና ጻሕል አሉ። ጽዋውን ቅዱና እንጠጣበት፣ መስዋዕት የሚቀርብበትን ጻሕሉን ማዕድ ማለት ፈትፍቱና እንብላበት ብሎ ድፍረትን ተናገረ ማለት። ስካር አንድ የሌለ ጉልበት ያጣል፣ ሁለት የሌለ ድፍረት ያጣል፣ ሶስት ምስጢር ያስወጣል ነው። አትስከሩ። መስከር በጣም ነውር፣ ምስጢር ያስወጣል፣ ደፋርም ያደረገ ሞት ይጠራል። አንድ ጊዜ አፄ ቴዎድሮስ እየሄዱ አሉ አንድ ሰውዬ ጌታው ፈረስ ይሸጣል አለ ንጉሱ ነው። አሁን የአንድን ትልቅ ሰው ዕቃ ይሸጣል ማለት ራሱ ድፍረት ነው አይደል? ያስደበድባል። ጌታው ፈረስ ይሸጣል አላ ምን የማን ወራዳ ነው ብለው ጋሻ ጃግሬዎች ሊመቱ ሲሉ ተውት ነገ እናነጋግረዋለን አሉ። እንደሰከረ አውቀው በበነጋው ጠርተው ና ፈረሴን ግዛ ሲሉት ትናንት እኮ ብቻዬን አልነበርኩ፣ ማን ጋር ፈረስ እነ ጌሾ እነ ብቅል አብረው ነበሩ ብሎ ተናገረ ይባላል። እና በነፃ ሰደዱት ይባላል። ስለዚህ ስካር ሁሉን ነው በቃ የሚያስገዛው። ስካር ሀብቱን ሁሉ ሲያመጣው ፎቁን መኪናውን ሁሉ ሲያወርስ ነው የሚያድር ስካር። እና ሰካራም መሆን የሰከረ ሰው እባብ ከነደፈው ሰው ሁሉ ይላሉ አባቶች። እና ምንድነው እባብ የነደፈውን ሰው እግሩ ላይ ቢነድፈው ከፍ ብላችሁ ባቱን ስታስሩት መርዙ እንዳይሰራጭ ታደርጋል። መጠጥ የነደፈው ሁሉ ላይ ግን የት ላይ ይታሰራል? ሁሉ ላይ ነው፣ በሁሉ ነው የገባ መጠጥ ማለት እና ጠንቃቃው ነው። ሰከረና ተዳፈረ፣ ምስጢር አወጣ። ከዚያ በኋላ ምን አደረገ? ወዲያው የእግዚአብሔርን ዕቃ ስለደፈረ ምን አደረገ? ማኔ ቴቄል ፋሬስ የሚል ጽሑፍ ከግድግዳው ላይ ተጽፏል። የእግዚአብሔር ጣቶች ነው የጻፈው፣ መላእክት ናቸው ይላል። መልአክ ነው የጻፈው። ጻፈ ግድግዳው ላይ ፊት ለፊቱ ለእሱ እንዲታየዋል። የሚተረጉም ጠበብቱ ሁሉ አቃታቸው። ዳንኤል ተጠራ። ማኔ ማለት ደለዋ እግዚአብሔር ለመንግሥትከ በመዳልው ወተረክበት ሕጽጽ፣ እግዚአብሔር መንግስትህን ቆጠራት አንሳም ተገኘ፣ በእግዚአብሔር ስም ቀለህ ተገኘ፣ መንግስትህም ለሌላ ተሰጠ። ያንተ ዘመን በእግዚአብሔር ያነሰች ሆነች፣ መንግስትህን አሳነሳት እግዚአብሔር ብሎ ከዚያ በኋላ ዝርግፍ ወርቅ እሰጥሃለሁ ብሎ ነበር። እሱም ሽልማቱን አልተቀበለም። የዚያኑ ማታ ቂሮስና ዳርዮስ እሱ እየሰከረ ሳለ ለካ ከተማው በቂሮስና በዳርዮስ ተከቦ የገዛ ይሄን ትንቢት ሲናገር ሰምቶ ይላሉ ሊቃውንቱ። ይሄንን ትንቢት ዳንኤል ለብልጣሶር ሲነግረው የሰማ የገዛ ጠጅ አሳላፊው መሞቱ ካልቀረማ እኔው ልሾምበት ብሎ አንገቱን ቆርጦ ወስዶ ለእነዚህ ሰጠ። ዕለቱን ቆርጦ አንገቱን ወስዶ የገዛ ጠጅ አሳላፊው ለከበቡት ለነቂሮስ ለነዳሪዎስ ሰጥቶ ተሾመበት። የእግዚአብሔርን ዕቃ መድፈር ምን ያደርጋል አልኳችሁ? እድሜ ያሳጥራል፣ ዘመን ያሳጥራል። በዘመን እንዳይደሰቱ ብቻ ሳይሆን ዘመንንም ያሳጥራል። የእግዚአብሔር ዕቃ መስቀል የእግዚአብሔር ዕቃ ነው። ታቦት የእግዚአብሔር ዕቃ ነው። ቤተ ክርስቲያን ውስጥ የገቡ ዕቃዎችን ሁሉ መዝለፍና ማቃለል ያስቀ እንኳን የንጉሠ ነገሥት የእግዚአብሔርን ዕቃ የፍጡርን ዕቃ እንኳ መሳደብ ነውር። ሰው ራሱ ታውቃላችሁ አይደለም? ሰው እንደ የገዛውን ዕቃ እንዲሁ ስንት ገዛው? ውይ በጣም እኔ እኮ ሌላ ቦታ ጠቁመ ነበር። አይ ሰው የገዛውን ዕቃ ራሱ ማቃለል ነውር ነው፣ ያናድዳል። ጥሩ ነው ነው የሚባለው ከሆነ ለሆነ ወዲያ ከቃሉ ጋር ና የእግዚአብሔርን ዕቃ መሳደብ። የማንን ዕቃ? የእግዚአብሔርን ዕቃ መሳደብ። አራተኛ እድሜ የሚያሳጥር ነገር የእግዚአብሔርን አገልጋዮች መዳፈር። ይህም እድሜ ያሳጥራል። የእግዚአብሔርን አገልጋዮች መዳፈር። ሁለት አጫጭር ታሪኮችን ልንገራችሁ። አንደኛው በቅዱስ ዳዊት ጊዜ የተደረገ። ቅዱስ ዳዊት ገና በመንበረ መንግስቱ ከመቀመጡ አስቀድሞ በበረሃ ሳለ የማንንም ከብት ወይም በግ ነክቶ አያውቅ። ረሃቡን ችሎ ከነሰራዊቱ ነው የተቀመጠ። ሳኦል እያሳደደው ሳለ በኋላ ናባል የሚባል ሰው ነበር። በጎችን እስራኤል በጎቻቸውን እንዲቀረጹ ያደርጋሉ። የሀብታቸውን ብዛት መጠን ታወቅ በጋቸውን በሚያስቀርጹበት ጊዜ ድግስ ይደግሳሉ እና በጉን እንደሚያስቀርጽ ሰምቶ ቅዱስ ዳዊት ከበግህ አንዲቱን እንኳን አልነካም ከመጠበቅ በቀር፣ እባክህን ምግብ ላክልን ለእኔና ለጋሻ ጃግሬዎች ብሎ ላከ። እንደዚህ ብሏል ዳዊት አሉት። ማነው ዳዊት? የእሴይ ዳዊት ዳዊት የእሴይ እሴይ እሴይ የማን ነው? ጥጋብ ማለት ነው። እኔ ምንድን ነኝ ለእሴይ ልጅ ቀለብ የምሰጥ አላውቅም በሉታል። ያው እግዚአብሔር ዛሬ ናባልን ያላጠፋሁት እንደሆነ እግዚአብሔር ይሄን ያድርግብኝ ይሄን ይጨምር። ዳዊት ማለት ተቆጥቶ ሄደ። ተቆጥቶ ሲሄድ ቅዱስ ዳዊት ሲሄድ አንዱ ከጋሻ ጃግሬዎቹ ሚስቱ አቤግያ ትባላለች። አንዱ ሰማ አንድ ይሄ አይምሮውን ያጣ ባል ዳዊት እንዲህ ብሎ ቢልክበት እንደዚህ አንቺ እንደ ጥበብሽ እወቂበት እሺ ብላ እንጀራውን ጭና በጎቹን አርዳ የፍየሎችን ስጋ የበጎቹን ስጋ ወይኑን ጠምቃ የበለሱን ፍሬ ቂጣውን ዳቦውን በአህያ ጭና እሱ እዚያ መኳንን ጋር ደግሶ ሲሰክር እሷ ጥላው ወደ ዳዊት መንገድ ላገኘች የማነሽ? የባሪያህ የናባል ሚስት፣ ይሄ ለአንተ ለጌታዬ የፊትህ ማያ እንጂ ይሄ በአንተ ምን ቁም ነገር ነው ማለት። የሴት መላ የጉንዳን ጉልበት ማለት ይሄ ብልሃታ የሁላችሁ ሴቶች ብልሃታቸው ማለቅ የለው በቅንነት ካሰቡት እንደማለት እና ለአንተ ለጌታ ይሄ ምንም አይደለም ማለት። በይ እንግዲህ እኔ ላጠፋው ነበረ ስለ አንቺ ግን ለመልካምነትሽ ተዋለሁ ብሎ ዳዊት ይዞ ተመለሰ። ድግ እሷ ተመልሳ ሄዳ ሲሰክር አርዶ ማልዳ ሲነጋ አንተ አለች ዳዊት እኮ መጥቶ ነበር። እንኳን ሂዶ ለዚህ ጀግንነቱ እኮ ነው ደግሞ ፉከራው ማለት እንኳን ሂዶበት ዳዊት መጥቶ ነበር ስትለው ገና ደንግጦ ነፍሱ ጠፋ። ነፍሱ ከስጋው ተለየች። ሙቶ ቀረ። ይውላችሁ ሊቃውንት ይህን ሲተረጉም ምን ይላል? በዳዊት ወገብ እመቤታችን ጌታ አለ ማለት ማለት የዳዊት ጌታ ሰው የሚሆን ከማን ወገብ? ከዳዊት ወገብ ስለሆነ ዳዊትን ማቃለል የማንን ቃል ኪዳን ማቃለል? የእግዚአብሔርን ማቃለል ነውና እግዚአብሔር ቀስቶታል። ትልቅ ሰውን ማቃለል መሳደብ ያዋርዳል፣ እድሜ ያሳል። ከቃሉ ጋር ናቸው። ሌላ አንድ ሰው ልጨምራል። እንደዚህ አድርጎ የተቀሰፈ በሀብት አውቆ ግን ያቺ ሰው ብልሃተኛ ስለሆነ በኋላ ያው ዳዊት ደግሞ የራሱ አንዳንድ ድክመቶች ነበሩት እንደ ሰው እሱን አይደለም የምፈልገው ለነገሩ አገባት። እሷ አገባት ነይ ብሎ ላከባት። ገረድህ ከሆነ እኔ ለሚስትነቱ ነው ጉድሉ ብላ እሷም ጓዟን ጭና ሄዳ የዳዊት ግን ስለ ዳዊት ብዙ ሴት ለማብዛቱ አንድ ሀሳብ ብነግራችሁ ደስ ይለኛል። ብዙ ሴት ቢያገባም መጨረሻ ላይ የገዛ ልጁ እግዚአብሔር ለሱም ዋጋ ከፍሎታል፣ ተገጾበት እሱ የወንድ ሚስት እንደቀማ ሴቶችን እንዳበዛ በጣም ብዙ ሚስቶች ነው የነበሩት። እንዳበዛ ደግሞ እግዚአብሔር የገዛ ልጁ ሚስቶቹን በአደባባይ ድንኳን አስተክሎ በየተራ እየገባ አስነውሯል። ያንን ካደረገ በኋላ ዳዊት ሰደድ የገዛ ልጁ የራሱን ሲቀማው ከተመለሰ በኋላ ዳዊት ወደ እነዚያ ሴቶች አለ ለሁሉም ቀለብና ቤት ሰርቶ ርስት ሰጥቶ እሱ ግን ሲሞት በንጽህና ነው። ማወቅ ይገባል። መጽሐፈ ነገሥት ላይ ተጽፏል። ዳዊት ያረፈው በንጽህና በኋላ እንዲሁም አርጅቶ ረስቶ ሰውነቱን የምታሞቀው አንዲት ብላቴና ዳዊት ግን አያውቃትም ነበር። ምን አይላትም ነበረ? አያውቃት። ንጉስ መቼ ንጉስ ሲሾም ለንጉስ የማይደረግ ነገር አሁን እንግዲህ ዳዊት ይሄን አላደረገ። ሰዎች ግን አሸርጋጅ አይደሉ? ንጉሱን እንዳይበርደው ተብሎ የምታገባውን ሴትዮ የንጉስ አሟቂ አድርገው እሱ ግን አያውቃትም ነበር። በንጽህና ነው ያረፈው። መጨረሻ ሰው ዝም ብሎ መንቀፍ አይገባም። ስለዚህ ቅዱስን ሰው መንቀፍ። ሌላ ሁለተኛ ነገሥት ምዕራፍ 1 ቁጥር 9 ላይ አንድ ሀሳብ ልንገራችሁ። እድሜን የሚያሳጣ ዘመንን የሚነሳ ነገር ነው። የአስሩ ነገድ ንጉስ አካዝያስ ይባላል። አካዝያስ የሚባለው ሰው ይሄ ናባል በተግባር ነው ዳዊትን ያቃለለ። አካዝያስ ደግሞ በአፉ የአካዝያስ ሎሌ ነው። አካዝያስ የሚባለው የእስራኤል ንጉስ የአስሩ ነገድ ንጉስ ታመመ። ታመም የአቃሮንን አምላክ ጣዖቱን ሂዱና እድናለሁ አልድንም ብላችሁ ጠይቁ ብሎ መልእክተኛ ላከ። ማንን? ጣዖት። እግዚአብሔር ለኤልያስ እንዲህ ብሎ ነገረው። ሂድና ለንጉሱ ለአካዝያስ በውኑ ከጣዖት የምትጠይቅ በዚህ ሀገር በእስራኤል አምላክ የሌለ ሆኖ ነው ወይ ብለህ ጠይቀዋል። በዚህ ሀገር እግዚአብሔር የለም ሌላ ጣዖት የምትጠይቅ ብሏል ብላ ነገሩ። መልእክተኞችን ከመንገድ ቆይቶ እንደዚህ ያላቸውና ሄደው ጣዖት የምጠይቅ በዚህ ሀገር እግዚአብሔር የለም አሉ። እንደዚህ ያለን አንድ ሰው አሉ። ምን አይነት ሰው ነው? ጠጉራም ነው አሉት። ማነው እሱ? ኤልያስ ጠጉራም ነው አሉት። ሂዱና ጠይቁልኝ ብሎ ሰደዳቸው። 50 ሰዎችን ላከ። አንደኛው ሄድና 50 አለቃው ምን አለ? የእግዚአብሔር ሰው ሆይ ንጉሥ ውረድ ብሎሃል ና ብሎሃል። የእግዚአብሔር ሰው ከሆንክ እሳት ወርዳ ትብላሃል። እንግዲህ ያ ሰውዬ ተልኮ ምን አጠፋ ይመስላል? እሳት ወርዳ በላ። 50ውን ሁሉ ነው የበላ። ንጉሱ ሌላ 50 ላከ። የእግዚአብሔር ሰው ሆይ ንጉሥ ውረድ ብሎሃል አለው። የእግዚአብሔር ሰው ከሆንኩ እሳት ወርዳ ትብላሃል። 50ውንም ሶስተኛው መጣና 50 አለቃ 50 ይዞ ትክበር ነፍሴ በቅድሜከ ኦ ብእሲ እግዚአብሔር፣ የእግዚአብሔር ሰው ሆይ ሰውነቴ በፊትህ ትክበራል። ሰውነቴ በፊት ምን ትበላለህ? ይቅር በለኝ አንተን ላነጋግር አይገባም። እንደዚያ ሲለው መልስ መለሰ፣ ሳይቀስፈውም ቀረ። ማንን ስላከበረ ነው? ይሄ ለኤልያስ ክብር ስለሰጠ። ስለዚህ ለቅዱሳን አባቶቻችንና እግዚአብሔር ላከበራቸው ሰዎች ክብር አለመስጠት እግዚአብሔርን ማመሰግን ብትል የዘራውን ታጭዳለህ። እግዚአብሔርን ማመስገን ሌላ ነው፣ የሚገባቸውን ማመስገን ሌላ። አሁን እግዚአብሔርን ነው የማከብር ኤልያስን ነው አላከብርም ብትል እሳት ይበላል። ስለዚህ የእግዚአብሔር ሰዎችን አክብር። አንድ ቅዱሳን የሚገባቸው ስግደት ይሰግዳል። ሁለተኛ ማንኛውም ሰው የማን ሰው ነው? የእግዚአብሔር ሰው። ትንሽ ልጅ የእግዚአብሔር ሰው ይሁን፣ ሽማግሌ የእግዚአብሔር ሰው ይሁን ይታወቃል። ነጭ የለበሰ ይሁን አሮጌ የለበሰ ይሁን ይታወቃል። የእግዚአብሔር ሰው ወፍራም ይሁን ቀጭን ይሁን ይታወቃል። አይታወቅም? ብዙ የሚበላ ይሁን እችን እችን የሚበላ ይሁን ይታወቃል? ይታወቃል። አይታወቅም። አምስት ቁና ባቄላ የሚበላ ሰውዬ ነበር ብያቸዋለሁ አይደል? አምስት ቁና ባቄላ እየበላ ለብቃት የደረሰው እኔ ብሉ ግን አላልኩም። አየህ፣ ይኸው ችግሩ ምንድን ነው? ታሪክ ሲተረክ ሰው ታሪኩን እየወሰደው ነው ችግሩ ማለት። ቅድስናና ታምር ከህግ በላይ ነው። ሰው በምናየው ነገር አይመዘን፣ ቅዱስ ይሁን አይሁን እና ለሰው ሁሉ ክብር መስጠት ይገባል። የእግዚአብሔርን ሰው ማቃለል እንግዲህ እነዚህን ሰዎች ማቃለል የሚያስጎዳ ከሆነ እመቤታችን ሁሉ የሚያቃልሉ ሰዎች አሁን ሕፃናት እየሞቱ ወጣት እየታረደ ደም እየፈሰሰ ኢትዮጵያ ውስጥ መከራ አልቆም ያለው እድሜያችን እያጠረ ያለው እንደዚህ እያደረግን ሽማግሌ አላከብር ስላልን አረጋውያን እንዲረግሙን ስለምናደርግ ለሽበት ክብር ስላልሰጠን ያን ባለማድረጋችን እግዚአብሔር ይቅር። እናት አባትን መናቅ ማቃለል እድሜህ እንዲረዝም እናት አባትን ምን በል ነው ያለው? ኦሪት ዘጸአት ምዕራፍ 20 ላይ እናት አባትን አለማክበር አንድ የቅስፈት ምንጭ ዘመንን ያሳጥራል። እድሜህ እንዲረዝም እናት አባትህን አክብር። እናትን ማቃለል ሰሎሞንም መጽሐፍ ምሳሌ ላይ እናትህን በማቃለል አትመካ፣ መርገመ አብ ይሰብር ዐጽመ ወመርገመ እም ይሤሩ መሠረተ ሲራክም ሲናገር የአባት እርግማን አጥንት የእናት እርግማን መሰረት ይነቅላል። ስለዚህ በሽማግሌ እውነቴን ሽማግሌን አታሳዝን። ሰው ሲያረጅ ደስ ብሎ አንተ እንዲሞት ነው ማድረግ ያለው። እውነቴን ሽማግሌን ማስከፋት ዕዳ የትውልድ ዕዳ የትውልድ ተከፍሎ የማያልቅ። ስለዚህ ነገ ደግሞ የዘራውን ያጭዳል። በዲቁናው ቄስ የሚደፍር ዲያቆን ነገ በቅስናው ጊዜ ደግሞ የሚደፍር ዲያቆን ይጥላል። ሰው የዘራውን ነው አንተ ሽማግሌ የምታቃልል ሰው ከሆንክ ነገ ስትሸመግል የሚያቃልል ይጥልብሃል። ያንን ነው የምነግርህ። ከቃሉ ጋር ና ከኛ ሊቅነት የእናት አባቶቻችን ድንቁርና እውነቴን ነው። ሳያውቁ እኮ ነው እነሱ ሀገር ያቆዩን አይደለም። አሁን አውቀን አጠፋናት እንጂ ሀገሪቱ ምን አደረግንለት? የሚያጠፋ ዲግሪ ባይኖር ኖሮ ባይመጣ ምን ያደርግ? ያለ ዲግሪ ነው እኮ ኢትዮጵያ ፋሲል ግንብን ስትሰራ ዲግሪ አልነበር። ኢትዮጵያ ላሊበላ ዲግሪ አልነበረ። ኢትዮጵያ አክሱም ላይ ማንም መርምሮ ያልጨረሰውን ሐውልት ስታቆም ዲግሪ አልነበረ። ያኛው አይምሮ ይሻለን። ቅንነት የነበረው እግዚአብሔርን የሚፈራ በጥበብ መንፈሳዊ የታነጸ አይምሮ ነበር። ከሚያጠፋ እውቀት የማያጠፋ የዋህነት። ይሄ ነው እድሜን የሚያሳጥር አንዱ ይሄ ነው። አላችሁ ዘመዶች፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ እድሜን የሚያሳጥረው ይሄ ነው። ሌላው እድልን ማባከን፣ እድልን ማባከን በሉ። አዎ ይሄ የመጨረሻው እድል ከባከነ ዘመን ያጥራል፣ ወይም እድልን አለመጠቀም። ጊዜ እድል ነው፣ ስጦታ ትልቅ የመጨረሻ ነው። የመጨረሻችን ርዕስ ነው። አንድ ዓመተ ምሕረት አንድ ዓመተ ምሕረት አልፎ አንድ ዓመተ ምሕረት ሲተካ እግዚአብሔር ሌላ እድል እየሰጠን ሌላ ምን እየሰጠን ነው? ሌላ አንድ እድል እየጨመረ ያምናውን አልተጠቀምክበትም፣ ደግሞ ዘንድሮን ምን ብዬልሃለሁ? ጨምሬልሃለሁ። እስኪ ዘንድሮ ሞክር። እድል እየሰጠን ነው እግዚአብሔር። እንደማንጠቀምበት ካሰበ እንዴት እንደሚሆን ልንገራችሁ። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 6 ጀምሮ ታገኙታላችሁ። ምዕራፍ 5 አንዲት ሰው ነበረ፣ ተኝታ ነበር መሽቶ ቤቷን ልብሷን ለብሳ የሌሊት ልብሷን ለውጣ የቀን ልብሷን ለውጣ የሌሊት ልብስ ለብሳ ተኝታ፣ ድንገት የምትወደው ወዳጇ መጣና በሩን አንኳኳ። አንኳኳና በሩን ክፈች፣ በራሴ ላይ ከርቤ አለ፣ ጣቶቼም ሽቱን ያንጠበጥባሉ። ወአጻብዕየ ያውህዛ ከርቤ፣ ጣቶቼ ሽቱና መዓዛን ያንጠበጥባሉ አለ። ምን አለች መሰላችሁ? ዐጸብኩ እገርየ እፎኑ እየምኖ። የዚህ ሴትዮ ትዕቢት በጣም ነው የሚገርም። እግሬን ታጥቤ ሲያበቃ እንዴት አድርጌ አሳድፈዋለሁ? ልከፍት መጣ ምን ይነካኛል? አፈር ይነካኛል። ሰውየው ቁሞ እንግዲህ ውጭ ማለት ምን የመሰለ ወዳጇ ቁሞ እዚያ ልብሴን አውልቄ ያለው አለ። እፎኑ ለብሶ ልብሴን አውልቄ ስለተኛው እንደገና እንዴት ደሞስ በዚያው ልብስስ ብትከፍተው ምንድን ነው ነውሩ? እንደገና ልብስ መለወጥ ይቸግረኛል ብላ አልከፍትም አለ። ከዚያ በኋላ ተንሣእኩ ከመንሰግ አርኅወ ለወልድ እኁየ፣ በመወርወሪያው በኩል ለልጅ ወንድሜ ልከፍትለት እጄን አወጣው ከፈቱ ወልድ እኁየ አለ። እሱ ግን ምን ብሎ ነበር አለ? ጥሎኝ ሂዶ ነበር። ከዚያ በኋላ ምን አለች? ብትለፋ ብትለፋ ረከቡኒ እምዐቅብት እየያዙ በግ ጠባቂ ሁሉ ግንባር ግንባር ወነሥኡ ግልባብየ ፊቷን ሁሉ እየሸፈኑ ልብሶቿን ሁሉ እየነጠቁ ጣሏት። አምሐልኩክን አዋልደ ኢየሩሳሌም በኃይል ወበጽንዕ ወበገዳም ለእመ ርኢክምዎ ዘአፍቀረት ነፍስየ። እናንተ የኢየሩሳሌም ቆነጃጅት ሁሉ ነፍሴ የወደደችውን አይታችሁታልን? በምድረ በዳውና በገዳሙ አምያችኋለሁ። እባካችሁ ነፍሴ የወደደችውን አሳዩኝ። በዚህ ሁሉ ልፋት በር ላይ ሳለ ብትከፍተው ምን አለ? ሳትከፍተው ቀረ። ሮጠች፣ ለፋች፣ ደበደቧት፣ ልብሷንም ገፈፏት። ምንት ውእቱ ወልድ እኁኪ ሠናይ ትማን፣ አንቺ ከሴቶች ሁሉ የተዋብሽ ሆይ ልጅ ወንድምሽ እንዴት ያለ ነው እንድንነግርሽ አሉ። ወልድ እኁየ ጻዕዳ ወቀይሕ፣ ልጄማ ወንድሜ ቀይና ነጭ ነው አለቻቸው። ከዚያ በኋላ የት ታገኘዋለች? ንስቲተ ኀሊፈ እምኔሆሙ ረከብክዎ ዘአፍቀረት ነፍስየ ወልድ እኁየ ወረደ ውስተ ገነት። ትንሽ ከነሱ አለፍ ብዬ ነፍሴ የወደደችውን አገኘሁት። ልጅ ወንድሜ ለአትክልት ቦታው ነበር። ና ንጊስ ወልድ እኁየ፣ ልጅ ወንድሜ ና ከመ ንርአይ ለእመ ፍሬ ሮማን፣ ሮማኑ አፍርቶ እንደሆነ ለእመ ጸገየ ቆዕ፣ ትርንጎውም አፍርቶ እንደሆነ እሱን ለማየት ና እንውጣ ብላ ትናገረዋለች። እንግዲህ አገኘችው። ዞሮ ዞሮ ዋናው መገኘቱ ነው። ዋናው መገኘቱ ነው። የለፋችውን ልፋት ግን እዩ፣ የለፋችውን ልፋት። ይቺ ማን መሰላችሁ? በጣም አሳዘነቻችሁ አይደለ? በጣም ያ ሁሉ እረኛ ሲደበድባት፣ በየመንገዱ ልብሷን ሲገፋት በጣም ታሳዝናለች። እና ያቺ እስራኤል ናት። እስራኤል ዘነፍስ ናት። እግዚአብሔር ሲለምናት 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 ሽቱ በቁንዳ ላይ በፀጉሬ ላይ ሽቱ አረብርቤዋለሁ፣ ጣቶቼ ከርቤ ያንጠበጥባሉ የሚላት ለአንቺ የምሰጠው ጸጋ ብዙ ነው፣ እስራኤል ልብሽን ክፈችልኝ አላት እግዚአብሔር። ዘግታ እምቢ አለች። ከዚያ በኋላ ምን አደረገ? 70 ዓመት ጥሏት ሄደ አላልኳችሁ? የእግዚአብሔር ጥቂት ቀን ብዙ ዓመት ናት። የእግዚአብሔር አለፈ እኮ ነው ያለች። ጥቂት እልፍ አለ፣ እንዲሁ ሄደም አላለች። አለፈ እሱ ወደዚያ ሄደ ነበር ያለች። ግን የእግዚአብሔር ይቺ 70 ዓመት፣ የ70 ዓመት መከራ የአንድ ቀን ቸልታ። ከዚያ በኋላ ምን አደረገ? 70 ዓመት ሄደችና ኢየሩሳሌም ቀቀሏት። ትብትብ ምንጣፍ አሸክመው ቀጥል ያደረገ ፀጉራቸው እስኪመለጥ ከራስ እስከ እግር ድረስ እየቆሰሉ ወይ አገር እያሉ ወይ አገር ወይ ርስት መዝሙሩን ማህሌቱን ናፈቀን፣ መስዋዕቱን ናፈቀን፣ በጉን መቼ ሄደን ባረድነው፣ የኢየሩሳሌምን እንኳን ገብቶ መኖር አፈሯን እንኳን ሄደን በቃምነው አሉ። 70 ዓመት የለ እንግዲህ ጠባይን አሳምረ እያንዳንድ ቀጥላል። በኤርምያስም ተው አንተ ብል የለም እንግዲህ በሰላም የሚኖር ትብትብ ምንጣፉን ተሸክሞ ሄደ። እግዚአብሔር የማይገኝበት ጊዜ እስወ ለእግዚአብሔር ለእመ ረከብክምዎ። ትንቢተ ኢሳይያስ ምዕራፍ 50 እግዚአብሔርን ታገኙት እንደሆነ በምታገኙት ጊዜ ፈልጉት። እግዚአብሔርን በምታገኙት ጊዜ ፈልጉት። የማይገኝበት ያለ እግዚአብሔር አልሰማም የሚልበት። አሁን እግዚአብሔር ብዙ እድል ነው የሰጠን። አንድ ዓመት እድል ነው፣ አንድ ቀንም እድል ነው። ዛሬን ሲያሳድረን ተዋቶ እንዳይመስላችሁ እኛን የሚያሳድር አስፈላጊ ሰዎችም ስለሆን እንዳይመስላችሁ የሚያሳድር አንድ እድል እየሰጠ ከቃሉ ጋርና እግዚአብሔር ከሁላችን ጋር ይሁን። እድላችንን ከማባከን ይጠብቃል። ከቃሉ ጋርና እግዚአብሔር ስንት እድል እንደሰጠን ታውቃላችሁ አይደል? ስንት እድል እንደሰጠን እንዴት ቆሞ እየጠበቀ እንደሆነ አስተውሉ። ያ ቆሞ የሚጠብቀው ክርስቶስ እንደሆነ እንዲህ ብሎ ይናገራል። ራዕየ ዮሐንስ ምዕራፍ 3 ናሁ እቀውም ኆኅት ወእጐደጕድ ለእመ ሰምዐኒ ቃልየ ወአርኀወ ሊተ እበውእ ወአዐርፍ ምስሌሁ ወውእቱኒ የዐርፍ። እነሆ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ሰው ቢኖር ወደ እሱ እገባለሁ፣ ከእሱ ጋርም ራት እበላለሁ። በደጅ ቁሜ የሚለው ምንድን ነው? ቁሜ አንድ ሰው እስኪከፈትለት ይቆያል አይደል እንዴ? በር ላይ ከቆመ የሚቆመው ምን ሲያደርግ? እስኪከፍትለት። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት 2 ዓመት ክርስቶስ የሚጨምረን እንድንመለስ እንጂ እንድንበላሽ እግዚአብሔር እድሜ አልሰጠም። ሰው ወይን ነው እንጂ ጠላ መሆን ጠላ እያደረ ሲሄድ ምን እያለ ነው የሚሄድ? ልብ የሚወጋ እየሆነ ነው። 7 ቀን ሆነ በሆነ በኋላ ብትጠጣው ሰንጥቆ ይጠፋል። ወይን እያደረ ሲሄድ እያማረ ይሄዳል። አንዳንድ ሰዎች አሉ እያደሩም ሲሄዱ እየወጉም እያደሩ ጦር የሚሆኑ ቅራሪ የሆኑ እያደረ ማማር ነው እንጂ እያደረ መበላሸት አለ። እያደሩ መበላሸት፣ በቀረብነውን ቁጥር መዳፈር፣ ያገኘነውን ነገር ማቃለል፣ ያጣነውን መናፈቅ፣ እጃችን ላይ ያለውን መጣል፣ አንዱን እየጣልን ሌላውን ማንጠልጠል። እግዚአብሔር ቀን ደጅ ቆሟል። እኛ ቤት መግቢያ ሁላችንም እግዚአብሔርን አልከፍት ብለን ብዙ ቀን ሰደን ብዙ ቀን ብንመከር አንሰማ፣ በነቢያት መከረን አልተከፈተ፣ በሐዋርያት መከረን አልተከፈተ፣ በመጽሐፍ መከረን አልተከፈተ፣ በመምህር መከረን አልተከፈተ፣ በንስሐ አባት መከረን አልተከፈተ፣ በጓደኛ መከረን አልተከፈተ፣ በእናት አባት መከረን አልተከፈተ፣ ሀብታችንን አንዳንድ ቀን በማጥፋትም መከረን፣ በበሽታ ቆነጠጠንም አልተካሁን እንደተዘጋ ክርስቶስን በር ላይ እንደቆመ በገዛ ልጁ ቤት ተዘግቶ የሚከፍትለታል። አሕዛብ አይደለም ወደ እነሱ ያንኳኳም ይህ እድል ነው። ከቃሉ ጋር እና ይህን እድል ያሳጣል። እውነት ነው የምነግራችሁ፣ እድላችን ልናጣው ዝም ብሎ 2017 ዓመተ ምህረት እድል ናት። ሌላ አሁን አንድ ዓመት ጨመረን እግዚአብሔር ይመስገን። አሁን ይችን እድል ሰጥቶን ደግሞ ይችን እንዳይነሳ ትጠቀማለህ፣ መስተካከል አለ። ካልሆነማ እንግዲህ የሚያደርገውን እሱ ያውቃል። የባከነ እድል አንድ ላሳያችሁ፣ ሌላ ሁለተኛ ላሳያችሁ። የማቴዎስ ወንጌል ምዕራፍ 21 ላይ ያለ ወሶበ በጽሐ መርዓዊ ቦአ እልኩ እለ ድልዋት ይሁ ወተዐጽወ ሙሽራው ከገባ በኋላ ከሱ ጋር የተዘጋጁት ሁሉ ገቡ፣ በሩም ተዘጋ። ወመጽአ እልኩ እለ ሖራ ከመ ይሣየጣ ሊሸጡ ሊገዙ የሄዱትም መጡ፣ በሩ ወይቤላሆን እግዚኦ አርኅወነ አርኅወነ፣ እነዚያም እባክህ ክፈትልን አቤቱ አሉ። አማን እብለክሙ ከመ ኢያአምረክሙ፣ እውነት እላችኋለሁ አላውቃችሁም። መንግሥተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ ተስፋ እግዚእነ ኢየሱስ ክርስቶስ በማሰሯቸው ዘይት የያዙ አምስት ጠባባት ደናግል መስመናት አስሮን ደናግል እለ ነሥአ ማኅተዊሆን በገማዑ ይሆን ስለማኅተም ይህን ሁሉ ላብራራው ስላልሆነ እተዋለሁ። ራሱን ችሎ ደግሞ ይሄ የሌላ ቀን ስብከት የሚሆን መንግሥተ ሰማያት ምን ትመስላለች አለ? 10 ደናግል ምን ትመስላለች ነው ያለ? 10 ደናግል አምስቱ ምኖች ናቸው? ጠባባት ወይም ጥበበኞች። አምስቱ ሞኞች ሰነፎች ናቸው። አምስቱ ምን ይዘዋል? ማሰሮና ጥበበኞች ምን ይዘዋል? ማሰሮና ምን ይዘዋል? ዘይት። አምስቱ ምን ብቻ ይዘዋል? ማሰሮ ብቻ ይዘዋል። ከዛ ወከዊኖ መንፈቀ ሌሊት ደቀሳ ወኖማ። መንፈቀ ሌሊት ሲሆን ሁሉም ምን አሉ? ተኙ። ከዚያ በኋላ መንፈቀ ሌሊት ሲሆን ከተኙ በኋላ ጉጉአ ኮነ ወመጽአ መርዓዊ፣ ድልቅልቅ ሆነ፣ ሙሽራው መጣ። ኋላ እነዚያ ዘይት ይዘው ስለሆነ አበሩ አበሩ፣ ዘይት ይዘዋል አበሩ። እነዚያ የላቸው። ምን አሉ መሰላችሁ? ሀባነ ቅብአ እምቅብእክሙ፣ እባካችሁ ዘይት ስጡን። አልብነ ዘያክል ለነ ወለክሙ፣ እናንተና ለእኛ የሚሆን የለንም። ሑራ ወተሣየጣ ኀበ እለ ይሠይጡ፣ ከሚሸጡት ሂዱና ሙሽራው ከመጣ በኋላ ግዢ። ሰርገኛ መጣ በርበሬ ድሮ መደቆስ የነበረባቸው ሰርገኛው ሲመጣ እንደገና ቃሪያ በርበሬ ሰው ሊደቆስ ይሄ እንትን በርበሬ ድቁስ ከወር በፊት ነው መደገስ ያለ። ከዚያ በኋላ ምን አደረገ? ሙሽራው ገባ። መብራት የያዙት ገቡ። እነዚያ ገዝተው ሲሄዱ በሩ ተዘግቶ ቆመ። ምን ይመስላችኋል? ጠባባት የተባሉ ባጭሩ ሃይማኖትን ከምግባር ጋር የያዙ ናቸው፣ ወይም ሃይማኖትን በፍቅር የያዙ ናቸው። ዘይት ፍቅር ነው ይላሉ አባት፣ ትሕትና ነው ይላሉ። በጣም ብዙ ትርጉም አለው። ለማንኛውም ለሃይማኖት የሚረባ ነገር ሌላ ጠባባት አሚን እያለ ተውክል እያለ ይሄዳል። ይሁን አይደለም የምንፈልገው አሁን ሌላ ጊዜ በመቱን ትምህርት እንማር። አምስት ጠባባት መብራት ማሰሮ የተባለው ሰውነት ቅዱስ ዮሐንስ አፈወርቅ ምጽዋት ነው። ዘይት የተባለው ፍቅር እና ምግባር እሱን ይዘዋል። እነዚያ ግን ተጎልተው ሙሽራው መጣ። ሙሽራ ይሏቸዋል ማን ነው? ክርስቶስ። እስከ መንፈቀ ሌሊት ያለችው ጊዜ የመብራት መግዣ ጊዜ ነው። መንፈቀ ሌሊት ማለት ክርስቶስ የሚመጣበት ሰዓት። መንፈቀ ሌሊት የተባለበት ምክንያት ክርስቶስ በትክክል ከሌሊት 6 ሰዓት ስለሚመጣ አይደለም ዓለምን ሊፈርድ፣ እሱን አናውቅ፣ ሰዓቱን እሱ ነው የሚያውቀው። መንፈቀ ሌሊት ያለበት ምክንያት በመንፈቀ ሌሊት ሌሊት እንደሚደረግ እንደማይታወቀው ሁሉ የሚመጣበት ሰዓት አይታወቅም። በማይታወቅ ሰዓት ክርስቶስ ባልጠረጠሩበት ተኝተው የተገኙ ማለት ምን ማለት ንስሐ ሳይገቡ ለጸሎት፣ ለቁርባን፣ ለመልካም ነገር፣ ለፍቅር ያልተዘጋጁ ባዶን ስራዎች ዝም ብሎ ሰውነት ብቻ። ከዚያ በኋላ ምን ማለት እስከ መንፈቀ ሌሊት ነበር መግዛት የነበረባቸው ማለት ምን ማለት ነው? እድሜያችን እስከምታልቅ እድሜ የተሰጠ መብራት ልንገዛባት ከክርስቶስ ፊት ዘናት የምንቆያትን ፍቅር ገዝተን ለመያዝ የተሰጠ ለመተኛት አልተሰጠ። የተሰጠው ለመትጋት ነው፣ ለመጸለይ፣ ለመትጋት የተሰጠ፣ ለንባብ፣ የመጽሐፍ ቅዱስን ምስጢር ለማወቅ፣ በክርስቶስ ምስጢር ለመመሰጥ መተኛት ማለት ስንፍና ነው። ሙሽራው ሲመጣ ሊገዙ ማለት ክርስቶስ ሲመጣ ማረኝ በሩ ተዘጋ ማለት ዘጋ። ከዚያ በኋላ ያን ጊዜ ንስሐ ያን ጊዜ ይጮሃሉ፣ የማይጠቅም ልቅሶ ነው ሲባል ሰምታችኋል። ቅዳሴ ላይ ይሄ ማለት ክፈትልን አልከፍትም አልቋል። ከዛ ምን አሉ? መጀመሪያ ምን አሉ? እባካችሁ ሀበነ ቅብአ እምቅብእ፣ እባካችሁ ዘይት ስጡን፣ ለእናንተ ጭምር የሚበቃ የለንም። ከሚገዙት ድሮ ከሚሸጡት ወይዳ የሚሸጡ እነማን እንደሆኑ ታውቃላችሁ? ሐዋርያትና ካህናት ዘይት የሚሸጡ ዘይት ሻጮች ማለት ምን ማለት ናቸው? ፍቅር የሚሰጡ፣ ምግባር የሚሰጡ፣ ጸጋ የሚያድሉ ማለት። የምንገዛው በምንድን ነው? ሃይማኖት ያዘን ከሚሸጡት ድሮ ነበር መግዛት። ያን ጊዜ ለእናንተ ጭምር አይበቃም ማለት ያን ጊዜ ድንግል ማርያም እንኳን ብትሆን አታማልደን። ማንም ሰው ቢሆን ቅዱሳን መላእክት ሁሉ ነቢያት፣ ሐዋርያት የዚያን ጊዜ መብራት የሚያውስ የያዙ ይገባል። አሁን ጳጉሜን 3 ቀን ክርስቶስ የሚመጣበት መታሰቢያ ክርስቶስ እንደሚመጣ ይታሰባል። እግዚአብሔር በግልጽ ይመጣል ተብሎም ተሰብኳል እና ክርስቶስ የሚመጣበትን ቀን ዛሬ እንደውም አንድ አባት ምን ብሎ ነው የሚጸልይ? በጣም የበቃ ባይታዊ ነው። ጌታ ሆይ ሁልጊዜ አንተ የምትመጣበትን ቀን የሚያስብ ልብ ስጠኝ። ክርስቶስ የሚመጣበት ቀን መቼስ ዳኛ ሊያስረው እየመጣ የሚዘፍን ሰው መቼም አይኖርም ካላበደ በቀር። ክርስቶስ እጄን እግሬን አስሮ አውፅእዎ አፍአ፣ ይህንን ባሪያ አውጥታችሁ ምን አለ ወደይዎ ኀበ ሀሎ ብካይ ወሐቅየ ስነን፣ ጥርስ ማፋጨት ወዳለበት ወደ ጽኑ ጨለማ ጣሉት ብሎ አስሮ ሊጥለኝ ይመጣል ብሎ ማሰብ። እንግዲህ የያዘ ይገባል፣ ያልያዘ አይገባም። ይሄ እድል ነው። ልንገራችሁ፣ ክርስቶስ አሁን አንዳንዱ ሰው እንዲህ ይላል፣ ክርስቶስ ሊመጣ 400 ዓመት ቀረው ብሎ የሚቆጥሩ ስምንተኛው ሺህ ላይ ነው የሚመጣ። አሁን ስንት ብሎ ማለት አሁን 7 500 ስንት ቀረን? ስንት? 400 ስንት? 400 ስንት? 473። ይኸውላችሁ 473 ዓመት ቀርቶ 473 ዓመት ቢቀር ለእኛ የሚያገባን ነገር አንተ እነዚያን ቀናት አትኖር። ይህች ናት አሁን ያለች። ዘንድሮን የምናውቅ እንጂ ዘንድሮንም አላውቅም። አሁን እንማውቅ ሰውም እንኳን 400 500 ዓመት አረ 500 ሚሊዮን ዓመት ቢቀር ምን ያደርግልሃል? ለአንተ እኮ የተመጠነች ወይ 70 ዓመት ናት ወይ 80 ዓመት። የእኛ እድል አሁን እንጂ ክርስቶስ ዘግይቶ ቢመጣ ምን ይመጣ የሚጠቅመን ነገር የለም። የእኛ እድል አሁን፣ የእኛ እድል አሁን ነው። የእኛ እድል መቼ ነው? አሁን። የተወደደው መድኃኔዓለም ፍጥረትን የሚወድ ፍጥረት ሁሉ የሚወደው እሱ ሁልጊዜ ዘመን እያሰፋ ምን እያሰፋ ይሰጣል? 40 ዓመት ችሎን አንደኛ ዓመት ጨምራል። 30 ዓመት ችሎን 31ኛ ዓመት። እስመ እግዚአብሔር መፍቀሬ ሰብእ ይዔገሥ ኵሎ ጊዜ ወይሰፍሕ እዴሁ ወይጼውዖሙ ለኵሎሙ እለ ተግኅሡ እምኔሁ። ቅዱስ ዮሐንስ ዘኢየሩሳሌም ሃይማኖተ አበው ምዕራፍ 52 ቁጥር 21። እግዚአብሔር ክብር ምስጋና ይግባውና ሰውን የሚወድ እግዚአብሔር ዘመን አብዝቶ ወራት አስፍቶ ይሰጣል። ምን ይሰጣል አለ? ዘመን አብዝቶ በሉ ወራት አስፍቶ ምን ይላል አለ? ይሰጣል። ይሰፍሕ እዴሁ ወይጼውዖሙ ለኵሎሙ እለ ተግኅሡ እምኔሁ ኀበ በንስሐ ወደሱ የሚመጡትን ሁሉ በካህናት አድሮ በክደት በኃጢአት ከሱ የራቁትን በካህናት አድሮ ሁልጊዜ ይጠራቸዋል። እጆቹን ዘርግቶ ይጠራል ይላል። እጅ ያላቸው ካህናትን እጆቹን ዘርግቶ ይጠራል። አሁን እንጂ ክርስቶስ እጁን ዘርግቶ ዘለቀ አስቴር አይ እግዚአብሔር ቢጠራ የሚጠራ በካህን ነው። አሁን እኮ እኔ ስጠራ እግዚአብሔር ነው የሚጠራ። ይሄን ታውቃላችሁ። ትልቅ ሰው የሚሆን ትንሽ ሰው የካህን ጥሪ የእግዚአብሔር ጥሪ። እኔ ስለ እኔ ሰብእና አይደለም ማወራው፣ ስለ ክህነት አገልግሎት ነው ማወራው። ካህን ጠራ፣ እግዚአብሔር ተጠራ። አቤት ማለት ካህን ሲያዝዝ ክርስቶስ ነው ያዘዘ። በዚህ ዘመን በጣም የሰጠን ጸጋ ካህን ማማረጥ፣ ካህን መድፈር፣ እንዲያው ኢትዮጵያ ውስጥ እንዲያው እኛ የማናረገው ነገር የለም። ማማረጥ ይኸውልህ ከቃሉ ጋር ና እግዚአብሔር ከሁላችን ጋር። አሁን የግብፅ ቤተክርስቲያን አሁን በተለይ አሁን እኛ ሀገር እንደ ልብ አባት ዝም ብለህ እዚህ እንትን እዚያ አዲስ አበባ 22 ከከፋው ምናምን ይይዛል። ፒያሳ ከከፋው እኔ ሌላ የሆነ የሆነ ቦታ ይይዛል። እኔ ከተማ ባህር ዳርም በ14 ከፋው ሰባት በቃ መለወጥ ነው። ስርዓት የለንም። እግዚአብሔርን በቃ እንደፈለግ ክህነት እኮ እንደ ቤት ኪራይና እንደ ቀበሌ አገልግሎት የምትለውጠው አይደለም። እግዚአብሔርን የምናገኝበት አንዱ ሲከፋን አንዱ ማውደልደል ሌብነት ማለት ባልሰማ ባልሰማ ካህን እየሄዱ መናዘዝ ማለት ሌብነት። ሰምታችኋል። የከተማው ንስሐ አባት ታዘባችሁ ገዳም መምጣት ንስሐ ልገባ ነው አባ እዚያ ያኛው እንዳይታዘብ ወላ አጫውሩ እዚያው ተናዘዙ። እውነት እዚያው ተናዘዙ። ለክርስቶስ ነው የምትናዘዙ። ሰው እንዳይታዘባችሁ ነው፣ ክርስቶስ እንዳይታዘባችሁ ነው። እዚያው ለዚያው ካህን ንገሩ። ነገ በክርስቶስ ፊት ከምናፍር በሰው ፊት ማፈር ይሻላል። ስለዚህ ይሄ ማማር ግብፅ ቤተክርስቲያን ውጭ ሀገር አሁን የፈለገ አንድ ምዕመን ከከፋው ሴት ቀይሮ ሌላ ሀገር ሌላ ንስሐ አባት ደግሞ የሚፈልጉትን ቄስ እኛ ይህን ሰውዬ አባት ማድረግ አንፈልግም፣ ወደ ኢትዮጵያ መልሱልን። ይኩ አንድ ጊዜ ሰው ነው የነገር የግብፅ ቤተክርስቲያን አንድ ቄስ ይልኩላቸው አቡነ ሽኖዳ ሳሉ ነው ሁላቸው አይ ይሄ ሰውዬ ልጆቹም ብዙ ናቸው፣ ይሄን ሰውዬ አንቀበልም እና ብለው መልሰው ቁጭ አደረጉና ሌላ ካህን አልክ። የኢትዮጵያ ሰው ቢሆን ተደራድሮ በብር ይዞ ሄዶ ይኸውላችሁ መግቦተ እግዚአብሔር የምትገኘው ስርዓቷን በመጠበቅ ነው እንጂ እኛ ስለቻልን አይደለም። እና ፓትርያርኩ ባላወቁት መንገድ ሰው ተደራድሮ የግሉ ጳጳስ ሳይፈቅድ ቢወስድ ቄሱም ውጉዝ ነው፣ ህዝቡም ውጉዝ፣ ክህነቱም አይጠቅም፣ ቅዳሴውም አይረባ። ተደራድሮ በግል ይዞ መሄድ ቤተ ክርስቲያኒቱ ከሐዋርያት ባመጣችው ፍሰት መስጠት አልሰጥም ቢባሉ መልሰው እዚያ ኋላ ቆይተው ቆይተው ይሰጡና መልሰው ይቅርታ ጠይቁ እስክንድሪያ ድረስ መጥተው ውጭ ሀገር አውሮፓ መልሰው የሰጧቸው ያን ነው ይሄን ውሰድ ያን ሰጧቸው። አሁን እኛ እንዲህ አድርገን ብንቀጣ ማን ይሰማል? እና ስርዓት ኑረን እባክህ ባለመብት ጀግንነት ሀገር ለመጠበቅ ነው እንጂ ስርዓት ለመጣስ የኢትዮጵያ ሰው አልደፈር ባይ ለቤተ ክርስቲያን ማለት በሃይማኖቱ ቅንነትና መታዘዝ እንጂ ጀግንነት ድንፋት አይ ተወው ሌላ ቤተክርስቲያን ማኅፀኗ ይለምልም። ሌላ ንስሐ አባት አበጃ ያ ማኅፀን አይጠቅም ይለመል ያላከበሩት ማኅፀን። አሁን ግብጾች የሚቀጡት እሁድ ምን ይላሉ መሰላችሁ? አንድ ምዕመን ሲያጠፋ 3 እሁድ እንዳትቆርብ ከልክለናል ይባል። አሁን ዛሬ የሚቀራል እሁድ እንዳትቆርብ ይባል። አንደኛው ከለከሉኝ። እኔ እኮ እንዲሁ እውነቴን ነው የምነግራችሁ። እንዲሁ ይሄ የህዝቡን ጥጋብ ሳየው የኔም ጥጋብ አለ። የህዝቡን ጥጋብ ሳየው ግርም ምን ሆነን ስገሌ ደውኝ ደውኝ ተውት ብዬ ተው ይላል። እነሱ ቀን አትቆርብ አንድ ቀን አትቆርብ ተባሉ ማለት ይቅር ይበሉኛል። ተንበርክከው አልቅሰው መቅጫቸው ቁርባን። አያችሁ ክርስቶስ እንዴት እንደምንወድ የሚወዱትን ክርስቶስን እንደተከለከሉ ነው የሚቆርቡ። እኛ የምንቆርበው ክርስቶስ ናፍቆን ሳይሆን እንዲያው ለመጽደቅ የግድ መቁረብ አለብኝ ብለን ስለሆነ ፍቅሩ ስላልገባን ሲቀርብን የማይገባ ሲቀርብን ስንከለከል ገብቶ እናየው ብለን ቁጭ እናማ የእግዚአብሔር ቤት አሁን እላለን ሁሉም ነገር የሚታጣበት አለ። ያጣችሁት ጊዜ ይሄ ቃል እንዲታወሳችሁ አልፈልግም። እጃችን ላይ ያሉ ብዙ ነገሮች አሉ። እድል እግዚአብሔር ሰጥቶን አሁን የመማር እድል አለ። ጆሮ ሳይፈዝ ዓይን ሳይደነግዝ የማንበብ እድል አለ። ነገ ዓይን ይፈዝ። ሰው ሲያረጅ መጨረሻ ላይ ምን እንደሚቀረው ታውቃላችሁ? ሰው ሲያረጅ መጨረሻ ላይ የሚቀረው የሰራቸውን ተንኮሎች ማስታወስ። ድሮ በልጅነቱ የሰራቸው ተንኮሎች እንደ መስታወት ሲያረጅ እየመጡ እንዳው ሲያረጅ አይመጣበት። ሰው ደግሞ ማውራት አይፈልግም ሽማግሌ ጋር አፍላፍላው ጋር ነው የሚጫወተው። ሰው ጋር ተጫውቶ እንዳይቀለው ሰው ሽማግሌ ጋር ማን መጫወት ይሆን? መጨረሻ ላይ ምን ብቻ ነው የሚቀረው? የድሮ ተንኮሎች እያቸው እየመጡ መውጋት። በልጅነት ግን ቢያነብ ኑሮ ሲያረጅ እነማን ይመጣል? እዚያ ታሪኮች እነዚያ የመጽሐፍ ታሪክ መጡ ያኑታል፣ ከልቡ ይፈለታል። አሁን ስለዚህ ስንቅ ሸምቱ። አሁን እድል ነው፣ አይን እድል ነው። ይኸውልህ የሚጠፋበት ጊዜ አለ፣ የሚፈዝበት አለ፣ ማንበብ የማንችልበት ጊዜ አለ። መቅረዝህን ካንተ ላይ አጠፋታለሁ እንዳለ አይን እኮ ብርቱ መቅረዝ ይፈዛል። መስማት የማንችልበት ቀን አለ። አሁን እናንተ አሁን ለእናንተ መሰበክ አሁን ቀላል መስሏችኋል። ነገ ቃለ እግዚአብሔር እንዳሰሙ ጆሮአችሁ ይደነቅ ይፈዝ። መስገድ የሚቻለው አሁን ወገብ አሁን ይታናል ይጎብጣል። መስጠት ስትችሉ ነገ አትበሉ። ዛሬ ዛሬ ነው ነገ የምትሰጡት። ገንዘብ ለባዕድ ነው። ገንዘብ ዘመድ አያውቅ፣ ገንዘብ ጌታውን አያውቅ። ከዳተኛ ፍጡር ማለት ገንዘብ አንዱ ከአንዱ አንስቶ ሲወስደው የገሌ ነኝ አይልም ይላል ትርጓሜ። ኧረ የገሌ ነኝ አትውሰዱኝ አይልም። ስላለው ሁሉ እየሄደ መግባት ገንዘብ ወዳጅ አለ። ስለዚህ የመዳን ቀን ዛሬ ነው፣ እድል ነው። ቤተ ክርስቲያንም እድል ነው፣ ክህነትም እድል። ቤተ ክርስቲያን የምናጣበት ጊዜ አለ። አሁን በስደት ያሉ ወንድሞቻችን እህቶቻችን ድሮ ቤተክርስቲያን እዚህ ሳሉ ቤተክርስቲያን አይሄዱም ነበር። አሁን ዕጣን ይናፍቃቸዋል። የለ በሳምንት አንድ ቀን ነው የምትከፈት። እሷ ደግሞ 5 ሰዓት በመኪና ነድተው መጥተው ነው የሚያገኙ። ያ ዕጣን ዛሬ የለም። ዛሬ በየቀኑ ቤተ መግባት፣ በየቀኑ ዕጣን፣ በየቀኑ ጸሎት፣ በየቀኑ ደወል፣ በየቀኑ ኪዳን፣ በየቀኑ ቅዳሴ፣ በየቀኑ ትምህርት፣ ይሄ ሁሉ ለእኛ አጠገባችን ስላለ ምንም አይመስል እና የእግዚአብሔር ቤት ሌላው ቢቀር ቤተ ክርስቲያንን አያሳጣል። እድል ነው ነው የምነግራችሁ። እውነቴን እንደ እስራኤል የመቅደስ ያለህ እነሱ እኮ እንደዚያ አጥተውት ማለት አሁን ቅዱስ ዮሐንስ አፈወርቅ ያስተማረባት መቅደስ መስጊዱ ናት። ታውቃላችሁ። እኛም እናጣ እንዳናጣ ድልን እንጠቀም። ቦታም ጤናም በጤናችን ያላገለገልነውን እግዚአብሔር ታመን አናገል። እድሜ እድል ነው ላይ ዓመተ ምሕረት የተባለ አላ በጣም ጥሩ ዘመን ነው። ምን ማለት ነው? በጣም ጥሩ ዘመን ዝንቱ ዘመን ድልው ውእቱ ለዘይፈቅድ ንስሐ ወይትአመንዎ ለእግዚአብሔር በአንብዕ። ቅድም የሰጠው ጥቅስ ሃይማኖተ አበው ምዕራፍ 52 31 ላይ ቅዱስ ዮሐንስ ዘእስክንድርያ እግዚአብሔርን በንስሐ ሆነው አላበጀሁም ለሚሉ ሰዎች ይህ ዘመን ምቹ ዘመን ነው። ምን ዘመን ነው? ምቹ ዘመን። ለመጽደቅ ምቹ ጊዜ ነው። ለመጽደቅ ምቹ ጊዜ ነው ማለት ነው። ጦርነት የለም ማለት ነው። ተመችቶናል ለክርስቲያኖች ዘመኑ ማለት ነው። ክርስቲያኖች ክርስቲያን እንደዚህ ዘመን የተጠላበት በጣም የተጠላ ሁሉ ነው የሚጠላን። ታዲያ ምን ማለት ነው? ይህ ዘመን የተዘጋጀ ዘመን ነው ስል ምን ማለት ነው? ንስሐ ይቻላል። አሁን ይቻላል አይቻልም? በአዳም ዘመን እኮ ንስሐ ገብቶ መንግስተ ሰማያት መግባት አይችልም። ዳዊትን ያህል ጻድቅ ንስሐ ገብቶ ገነት መውረስ አይችልም። ያን አብርሃምን ያህል ጻድቅ ያን ጊዜ ንስሐ ገብቶ መውረስ አይችልም። ኤልያስ እንኳን በንጽህናው ገነትን አልከፈታም። አሁን ይቻላል ነው። ንስሐ መንግስተ ሰማያት የሚያገባ ትክክለኛው በር ነው። እሱን ደግሞ ምንድን ነው ሁልጊዜ ነው ደግሞ የሰጠን። በጣም ነው የሚገርም። ደግሞ ቀላል እድል ነው የሚሰጠን። ደግሞ ትልቅ ቀላል እድል የሚሆነው ምንድን ነው? አንድ ሰው ዘመኑ ሁሉ ነፍስ ገሎ ዘመኑ ሁሉ አመንዝሮ ሂዶ ለእግዚአብሔር የሚከፍለው ነገር አለ አለ ምንድን ነው የሚለው? በድያለሁ ብሎ ቤት እንደው እስቲ ሂዱና አሁን መብራት ኃይል ብር ቢኖርባችሁ ያለብኝ ብር ይሄ ነው በሉና ተመልሳችሁ ይተዋችኋል። ክርስቶስ እኮ ያለብኝ ይሄ ነው በነጻ ሑሪ በሰላም እምአልቦ ዘይኮን የሚፈርድብሽ የለም በሰላም ወባሕቱ ኢተአብስ ዳግመ ከመ ዘየአኪም ዘኢይርከብከ እችን ነው የሚፈርድ ክርስቶስ በሰላም እንድንሄድ በሰላም የሚያሰናብት ዕዳ እንዲሁ እንንገራችሁ። ትልቅ እኔ ትልቅ የእድል ቀን የምለው አሁን አንድ ሰው እውነቴን ነው የምነግራችሁ ቤታችሁን የሚያስወርስ እናንተን የሚያሳስር ዕዳ ኑሮባችሁ ተሰርዞላችሁ ብትባሉ ምን ትላለህ? እኔ በሕይወት የዘመን ሁሉ የሰው ደስታ ብዙ ቀን ያለው አንዲት ሴትዮ የጣቷ ቀለበት ደሰት ያየኋት ቀን አይረሳኝ። እንዲሁ ግርም ምን ያህል እንዲሁ የምትሆነው ጠፍቷል። በቃ እንዲሁ ትንፋሷ ራሱ እንዲሁ ትዝ ይለኝ እውነቴን ለካ ፀጉሯን ስታጠብ አንድ ልጅ ነው ዝም ብሎ ዞባት ሄደ ኩታራ የአምስት እና እየየ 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 አለች። አገር ተሰበሰበ። ያ ልጅ አመጣና እኔ ወስጄው እኮ ነው ብሎ ይዞከኝ እንዲሁ ሴትዮቱ የተደሰተችው ደስታ ይገርም። አንድ ቀለበት 2000 ብር ነው መሰል የሚሆን የዘኝ። አሁን ክርስቶስ ትልቅ ዕዳ የተወልንለት እንደዚያ ደስ ብሎን ያውቃል። ትልቅ ዕዳ እኮ ነው የሚሰርዝ። ትልቅ ዕዳ አንዲቱ ዕዳ እኮ ማለት ይሄ ብር ተው ሰውነታችን ሁሉ ተቆርጦ አንድ ቀን ለበደልነው ኃጢአት ቢከፈል ማምለጥ አንችልም። ክርስቶስ የ40 ዓመት የ30 ዓመት ዕዳ ዕዳው ደግሞ የዘላለም እሳት የሚያቃጥል በምድር ዕዳ ኑሮብን ብንታሰር ወይ በዋስ እንፈታለን ወይም ከፍሎ ያስፈታን ወይ ስትሞት ትፈታል። ይሄ እኮ ሞት የሌለው እስራት እና ንስሐን ውደዱት። እውነት ትልቅ ዕዳ የሚቀልልበት ቀን በእኛ ይኸውላችሁ ያለው ስንል ጌታ ከሕይወት መዝገብ ላይ ዕዳችን ስርዝ ያደርጋል። እንዲህ አድርጌያለሁ ስርዝ፣ እንዲህ አድርጌያለሁ ስርዝ፣ እንጨርስ ነፃ ከክርስቶስ የሕይወት ውሃ ገብተን ታጥበን መውጣት ለውሃው አንከፍል፣ እንዲያውም እሱ ደሙን ከፈል ምን ያላወጣንበት ነፃ ድል እድል፣ ነፃ እድል 2017 ነፃ እድል። ምን እድል ያልኳችሁ? የአሜሪካ እድል አይደለም፣ የአውሮፓ እድል አይደለም፣ የቱርክ እድል አይደለም። በአሜሪካ ላይ ራሻ አለ፣ በራሻም አሜሪካ አለ፣ በቱርክም ግሪኮች አሉባት፣ በግሪክም ቱርክ አለ፣ በእስራኤልም ፍልስጤም አለ፣ በፍልስጤምም እስራኤል አለ፣ በግብፅም ያለች ነው ተብሏል። በኢትዮጵያም ግብፅ፣ ሱዳንም እድል እድል። መንግስተ ሰማያት ግን እነገሌ የማይመጡባት ማረፊያ፣ ኒውክሌር አሰራ ፈንጅ የለባት፣ ቦምብ ጣይ አውሮፕላን የለባት፣ በቃ የሰላም ሀገር፣ ከገቡ መውጣት ካገኙ መጣት። ክፍያው ምንድን ነው? ባዶ። እንዴ ከዚህ በላይ እድል አለ? እና እንኳን አደረሳችሁ። እግዚአብሔር አንድ እድል ደግሞ ጨመረልን። እስኪ በሉ እግዚአብሔር በሉ። ደግሞ ሌላ እድል ምን አረገልን? ጨመረልን። ምንድን? ሌላ ዓመተ ምሕረት፣ የምህረት ዓመት፣ ዓመተ ምሕረት በሉ። ማመልከቻ ጉዳዩ ለቴሌ ምናምን ለምን ጉዳዩ ይሄ መክፈል ይመለከታል ይልና ቀን ምናምን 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 2017 ዓመተ ምሕረት። እሱ ግን ምሕረት አላገኘም። ምሕረት ሳይገባ ዓመተ ምሕረት የሚል ማመልከቻ፣ ዓመተ ምሕረት ደስ አይልም ስሙ ሲበሉ በሉ እንደገና። ዓመተ ምንድን ነው? ምሕረት። አሁን የምህረት ዓመት፣ እግዚአብሔር ምሕረት የሰጠበት ዓመት። ቁራሽ ቢመጸውቱ ጽድቅ፣ ቢሰግዱ ጽድቅ፣ ድሮ እኮ ቢሞቱም ጽድቅ። ኢሳይያስ በመጋዝ ተሰንጥቆ ሞተ፣ መንግስተ ሰማያትን መውረስ አልቻለም። አሁን ውሃ ቢሰጡ ጽድቅ፣ እንጀራ ቢሰጡ ጽድቅ፣ ቀዝቃዛ ውሃ ቢሰጡ ጽድቅ፣ ቢጸልዩ ጽድቅ፣ 3 ቀን ቤተክርስቲያን ቢመላለሱ ተናዞ ጽድቅ። እግዚአብሔር ምን እንደሚያደርግልን እንደምትፈልጉ አላውቅም። እግዚአብሔር ትልቅ እድል ሰጥቶናል፣ እንጠቀምበት። ይሄን እግዚአብሔር አንድ መብራት አብርቶልናል። ይሄን ዓመት ደግሞ የብርሃን ዓመት ያድርገው። ስለዚህ በጎ ዘመን እና ርዕሳችን ምንድን ነበር? ምን አላችሁኝ? እግዚአብሔር ሰውን የሚወድ እግዚአብሔር ዘመን አብዝቶ ወራት አስፍቶ ምን ይላል? በጎ ዘመን ይሰጣል። በጎ ዘመን ደግሞ ምን ይላል? መኑ ውእቱ ዘይፈቅድ ይርአይ መዋዕለ ሠናያተ፣ በጎ ዘመንን ሊያይ የሚወድ ማን ብሎ ነበር ማን ነው ያላችሁኝ? እግዚአብሔር። እኛ ነው እንጂ። በጎ ዘመንን ሊያይ የሚወድ ማን ነው? በሉ እስቲ በሉ እንጂ። ሊያይ የሚወድ ማን ነው? መዋዕለ ሠናያት፣ መዋዕለ ሠናያት፣ በጎ ነገር የሚደረግበትን ዓመት ማየት የሚፈልግ ማን ነው ይላሉ። ደግሞ በጎ በጎ ነገር ያለው የሚፈረድበት፣ ጥሩ ዳኛ ያለበት፣ ጥሩ ጳጳስ ያለበትን ዓመተ ምሕረት ማየት የሚፈልግ ነው አለ ዳዊት። እሺ መልሱኝ። እኔ በሉ ድገሙ። ጥሩ ጳጳስ፣ ጥሩ ንጉሥ የሚፈርድበት ዓመት ማየት የሚፈልግ እኔ በሉ። ክላእ ልሳነከ፣ አንደበትህን ከክፉ ከልክል። ማየት ከፈለግ፣ ማየት ከፈለግ አንደበትህን ከክፉ። ወከናፍሪከኒ ከመ ኢይንብባ ጕሕሉተ፣ ከንፈሮችም ሽንገላን ክዳትን፣ ክዳትና ሽንገላ በውስጥ ሌላ ይዞ በአንደበት ሌላ ከዳተኛ የልብ ተንኮለኛ አትሁን። ጥሩ ዓመተ ምሕረት እንዲመጣልን እንዲያርጋል። አታሹፉ፣ አትዋሹ። የቄስ ጠባይ ነው። የምሬ የቄስ ጠባይ ጥሩ ጥሩን ጠባይ አይደለም። እንደው አንዳንድ ድክመቶች ትንሽ ሲያውቅ አያስለው እንደገና ደግሞ መቅለስለሱ መከራ ልቡን በክፋት ላይ ደም ያፈላል እንዲያው አይባልም እንጂ እውነት ቄስ ድመት ነው የሚመስል ሲቅለሰለስ፣ ልቡ ግን ተንኮል ይዞ ነው። አሁን የኔታ ሲባባል መነኩሴውም እንደዚያ ነው፣ እንደዚያ ነው። ሁላችን እንደዚያ ነን። አንዳንድ ስላደረስኳችሁ ማለት ቄስ ስልን እኔም ምንድን ነኝ እኔም ጭምር ማለት ነው። ስለዚህ ይሄን ተው፣ ከመ ኢይንባብ ጕሕሉተ፣ ባልንጀራ ክፉ እየመከረ የኔታ አይሶ ሲቀድስ አይ እኮ ቅድም እንትን እያለ መክበሳበስ ይሄን ተው፣ እንደዚህ ተው። ጥሩ ዘመን እንድታይ ተው። ኢትዮጵያም ያለህ አውሮፓም ብትሆን አውሮፓ ስላለህ የምታመልጥ መስሏል። በዚያ ማን እንደሚተኩ አይታወቅም። የትም ያለህ ሰው ብትሆን ጥሩ ዓመት ማየት ከፈለግ አንደበትህ ምን አድርግ ነው። ስለዚህ በዚህ ዓመተ ምሕረት ክፉ ላለመናገር አንደበታችን ባለመሸንገል። መሸንገል ማለት ባፍ ሌላ በልብ ሌላ፣ ይሄ መሸንገል። ተገሐሥ እምእኩይ ወግበር ሠናየ፣ ከክፉ ራቅ፣ መልካም ነገርን ጠብቅ። ኅሥሣ ለሰላም ወዴግና፣ ፍቅርን ሰላምን ሻት ተከተል። ሰላም ፈልግ፣ ሰላምን ተከተል። ሰላም ፈልግ፣ ሰላምን ተከተል። ሰላምን ፈልግ ምን ማለት ነው ይላሉ አባቶቻችን። አስታርቁኝ ብለህ ታረቅ ይላሉ። አስታርቁኝ ብለህ ታረቅ በሉ። ተከተላት ማለት ደግሞ የሚያስታርቅ ከጠፋ ራስህ ሄደህ እግሩ ወድቀህ ይቅር በለኝ ብለህ ታረቅ። ትርጓሜ የሆነ አሁን ምክንያት የላችሁም መምህራትን እንዳትሉ ትርጉም የለም። የአባቶችን ትርጓሜ አድርሼላችሁ እንደ አባቶቼ በቅድስና ላስተምረው እንጂ ትምህርቱን አድርሻ። ታረቁ አለ። ምን ብላ ሽማግሌ ፈልጋችሁ በድሎ እኔን የሚታረቅ ራሱ ይላክኝ ይሆን አትበል። ራስህ ሂደህ ታረቅ። ሽማግሌ ፈልግ ራስህ አጣው የሚያስታርቀኝ ሂድና ራስህ ከእግሩ ወድቀህ ታረቅ። ሰምታችኋል። በጎ ዘመንን የሚያይ ሰው መጀመሪያ ምን አለ? ይሄን አድርጉ ለሚመጣው ዓመት። ስለዚህ ሰሞኑን የተጣላችሁ ሰው ሁሉ ታረቁ። ነገ አለ ሰኞና ማክሰኞ ነግሬያችኋለሁ። በጎ ዘመንን ሊያይ የሚፈልግ ማን ነው? መልሱ። እኛ በሉ እሺ፣ እሺ ታረቁ። እሺ በሉ እንጂ ሳትታረቁ ካለፋችሁ ክፉ ዓመት ማየት ፈልጋችሁ ኢትዮጵያንም መከራ እንዲወርድባት ፈልጋችኋል። አንድ ኅሥሣ ለሰላም ታረቅ፣ ወዴግና አልታረቅም ካለ እስከ ቤቱ ድረስ ተከትለህ ሄደህ እኔ አልፈልግም እያለ እየሄደ አንተ ምን አድርገው ተከተለ፣ ስለ እግዚአብሔር ይቅር በለኝ እያለ ይኸው አዳም እየኮበለለ ማን እየተከተለ? ክርስቶስ እየተከተለ እግዚአብሔር ተከተለ ሰላምን ተከተል ማለት። ከዚያ ደግሞ ኅሥሣ ለሰላም ሰላምን ሻት በሉ ወዴግና ተከተላት ታረቅ፣ ሰላምን ሻት ታረቅ፣ ወዴግና እርቁን አጽናው። ምን አድርገው ነው ደግሞ እርቁን አጽናው። ዝም ብለህ ለሰው ይምሰል ታርቀህ ምናምን እያለ በልብ እያሰለሰልከው እንደ ጥሬ ጎመን ይህ እርቅ አይደለም። ይታጠቡ እስከ ክንድ ይታረቁ ከሆድ ይላል የገጠር እስከ ክንድ ነው። እዚህ ላይ አሁን በተለይ የእናቶቻችን ሲሰሩ እጅ እየሌላቸው እዚህ ላይ ታጥበው ከቀሩ ይሄኛው ዝም ብሎ ሌላ እርሻ መስሎ እንዳይቀር እስከዚህ የሚታጠብ ማለት ለብቻው እንዳይቀር እዚህ ላይ የቀረው ደግሞ ችግር እንዳይፈጥር። ስለዚህ ሲታረቁ ሲታጠቡ እስከምን ታረቁ እስከምን? እስከ ሆድ። ይቅር የሚል ልብ ካጣችሁ ደግሞ ሁለት ነገር አስታውሱ። አንደኛ እግዚአብሔር ትንገራ ሶስት ነገር አስታውሱ። አንደኛ እድሜያችሁን ቁጠሩ። እድሜያችሁን ቁጠሩና ለምሳሌ 40 ዓመት ቢሆን እግዚአብሔር 40 ዓመቱ ስንት ቀን የበደል ነው ይመስላል? ለምን እንዲያውም አባቶቻችን የሚላሉ እንዲያው ዝም ብሎ እንዲያው ከላይ ከላይ ነው፣ ፍጹም ነው። ግን አንድ ሰው በቀን 490 ኃጢአት ይሰራል ይላል። እንትን በህሊናውም በአንደበቱም ብሎ የበደለው ስንት ይመጣል? 490። ይሄንን በዓመት አባዙ 490ን በ365 አባዙ ቶሎ በል 495 490ን በ305 178,850 ኃጢአት በስንት ነው? በ40 ዓመት አባዛው። በ40 ዓመት ደግሞ ኃጢአት ስናባዛው አንዛ ስንት ቆይ ቆይ 7 ሚሊዮን 154 ጊዜ ማንን በድለ ነው? እግዚአብሔር። አንታረቀውም ያልነው ሰውዬ ግን ቢበድለን ቢበዛ ስንት ሊሆን? አምስት ነው የሚሆነው። ተመልከቱ፣ እግዚአብሔርን 7 ሚሊዮን ጊዜ በድለን አባታችን ሆይ በደላችንንም ይቅር በለን ስንል ቆይተን ሶስት ጊዜ በደልን ሰውዬ አይቻልም ማለት። ይሄ ምን ይሉታል? እግዚአብሔር ይህን ሁሉ ትቶልኝ የወንድሜንማ አምስቱን ሶስቱን ትተው ምን አለ ያዛችሁ። ሁለተኛ የይቅርታ ልብ እንዲኖረን ከፈልጋችሁ ምን ማድረግ ነው? የኃጢአት ለውጥ ነው እንጂ ያኑ ኃጢአት እኛን ሰርተነዋል። አንድ የቀን ለውጥ በወንድማችን የተቆጣንበትን ርዕሰ ጉዳይ እሱ ዘንድሮ ቢበድለን እኛ ወይ ዛሬ 5 ዓመት ወይ አምና ሰርተን የኃጢአት ለውጥ የቀን ለውጥ ነው። አንድ ሁለተኛ ደግሞ ተመልከቱ፣ የኃጢአት ለውጥ ነው። አንተ ተሳደብ እኔ ሰረቅኩ፣ ምንድን ነው ታዲያ? በስድቡ ከተቆጣው እኔ ደግሞ በስርቆት ሊቆጡብኝ ይገባል ማለት። የኃጢአት ለውጥ ከሆነ እኔ በስርቆት ከበደልኩ በሚሳደብ ሰው ለምን እቀየማለሁ? አንዱ ያመነዝራል፣ አንዱ ይሰርቃል፣ አንዱ ይጠነቁላል፣ አንዱ ይሳደባል። ስለዚህ የኃጢአት ለውጥ ነው እንጂ ማንም ሰው በደለኛ፣ ማንም ሰው በደለኛ። ሌባ ሆነህ ሳለ በሚያመነዝር ትስቃለህ። ቂመኛ ሆነህ ሳለ በሚሳደብ ትስቃለህ። አንተ ልብህ የእባብ መርዝ ሆኖ ሳለ እምዘ አርዌ ምድር ታሕተ ከናፍሪሆሙ፣ ከምላሳቸው በታች የእባብ መርዝ አለ እንዳለ ቅዱስ ዳዊት፣ ልብህ መርዘኛ እባብ ሆነ ሳለ የሰዎችን ሁለት ሶስት ኃጢአት ትቆጥራለህ። ስለዚህ ልነግራችሁ የምፈልገው ምንድን ነው? በኃጢአት ለውጥ እንዴት የመፍረድ እድል ይኖራል? ያንተ የራስህ በዝቶ እየፈሰሰ አባ ሙሴ ጸሊም ስለዚህ ነበረ። ገዳሙ ሲኖር አንድ መነኩሴ በድሎ እንፍረድበት ብለው የገዳሙ መነኮሳት ተሰብስበው ሳሉ አባ ሙሴ ና በሉት ብሎ ተላከበት። አልመጣም ማለት ሲመጣ በቀዳዳ ከረጢት አሸዋ ተሸክሞ እያፈሰሰ የኔ ኃጢአት እንዲህ እየፈሰሰ ልፈርድ አልቀመጥም። ይሄን ካሰብን ይቅርታ ማለት። ሶስተኛ ሰዎችን መረዳት አለብን። መረዳት በሉ ምን አላችሁ? መረዳት አላችሁ። አንድ ሰው ለምሳሌ የማይገባ ነገር ወይ ለምሳሌ የሆነ ነገር ለእሱ ያስቀመጣትን እንጀራ እናንተ ቶሎ ብላችሁ ግጥም ብታደርጉበትና ሌላ እንጀራ ቢኖር ባይኖር ይቅርታ ስትሉ ጾምክን ውለህ ነው ብሎ ሲረዳችሁ ደስ ይላችኋል? የለም። እንደዚያ ወንድምን መረዳት፣ ሰውን መረዳት፣ አይ አላውቅ ብለህ ነው መስሎህ ነው ሰይጣን አሳስቶህ ነው ሁላችንም ሰው ነን ብሎ መረዳት። እንደዛ ስናደርግ የይቅርታ ልብ ይኖራል። የመጨረሻው ግን በክርስቶስ የፍርድ ወንበር ፊት እንቆማለን። እንደዚያ ካልሆነ እንዴት ብለን ነው አሁን እኛም የበደሉንን ይቅር እንደምንል አትባልም። ስለዚህ ወገኖች እግዚአብሔር በጎ ዘመን እንዲሰጠን የይቅርታ ልብ ይኑረን። እግዚአብሔር ይቅር ይበለን፣ በጎ ዘመን ያምጣል። ለንስሐ ለቁርባን ለትምህርት እንድንጠቀምበት እግዚአብሔር ይርዳል። በጣም ግሩም ነው። ይሄ ሁሉ እግዚአብሔር በቸርነቱ ይህን ሁሉ በጎ ዘመን ስለሰጠን ክብር ምስጋና ይሁን። እንደዚያ ከሆነ እድሜያችን እንዳያጥር የሚረዱን አንድ ነገር ልንገራችሁ። እግዚአብሔር በቸርነቱ እኛም እንዘጋጃለን። ሌላ ግን አንድ የሚረዳን ነገር አለ። የሰው ልጅ የእግዚአብሔር አትክልት ነው። ምንድን ነው? አቤት አትክልት ነው። አትክልት ሳያፈራ ሲቀር ምን ይደረጋል? አቤት ይቆረጥ። እሺ ጌታ እንዲህ የሚል ታሪክ ተናገረ። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ከፍ ብሎ እንዲህ ይናገራል። አንድ ሰው ነበረ፣ በታወቀች ሀገር የአትክልት ቦታ ነበረ። ከዛ ጠባቂም ሾመለት። በመጀመሪያው ዓመት ወይኗ አፍርታ እንደሆነ ሊያይ መጣ፣ አላፈራች። በሁለተኛው ዓመት መጣ፣ አላፈራች። በሶስተኛው ዓመትም መጣ፣ አላፈራች። ለወይን ጠባቂው እንዲህ አለ፣ ናሁ ሰለስቱ ዓመት እንዘ እመጽእ ከመ እንሣእ ፍሬ እምኔሃ፣ ከእሷ ፍሬ ለመውሰድ ስመጣ እነሆ 3 ዓመቴ ነው አለ። ስንት ዓመት ነው? አቤት 3 ዓመት። እንከሰ ግዝማ ከመ ኢታጽርር ምድረነ፣ እንግዲህ ሌላውን አትክልት እንዳታጠፋት ቁረጣት። 3 ዓመት ተመላልሼ አላገኘሁም። በኋላ ምንድን ነው? ኅድጋ እግዚኦ አዕርፈኒ እስከ እከሪ ምድረ ወእወዲ፣ መሬቱን እስከምቆፍር ድረስ ድኩዐ በታሕቲሃ፣ ፍግ እስከማስታቅፋት ድረስ እባክህ የዘንድሮን አትቁረጥ። ምን አለው? እባክህ የዘንድሮን አትቁረጣት፣ ስታፈራ እንድናያት። ምን ይመስላችኋል? ባጭሩ የዚያን ታሪክ ትርጓሜ ቤተ እስራኤል ወንጌል ጌታ ይቆየኝ ነው። አሁን እዚች ጋር ያለችው አንድ ነጥብ ብቻ ምና በቤተ እስራኤል በብሉይ ኪዳን ይወርዳል፣ በሐዲስ ኪዳን ይወርዳል። ምንድነው ባጭሩ? አጸደ ወይን የተባለ በአትክልት ቦታው አንዲት ዛፍ ነበረችው። 3 ዓመት ተመላለሰ፣ 3 ዓመት አላፈራች። የአትክልት ቦታ የተባለችው ይህች ዓለም ናት። ተክል ወይን የተባለ ክርስቲያኖች ነው። የመጀመሪያው ዓመት የተባለው ወጣትነታችን፣ በመጀመሪያው ዓመት አላፈራች ማለት በወጣትነታችን ሲመጣ እግዚአብሔር ምንም ፍሬ አላገኘም። በሁለተኛው ዓመት ሲመጣ ምንም አላገኘም። ሁለተኛው ዓመት ደግሞ የጉልምስና ጊዜ፣ የጉልምስና ይሄ ማለት 40 ሴት ያለውን ከ60 ያለው ነው። ሶስተኛው ዓመት የሽምግልና ጊዜ ነው። በዚህ ጊዜም ፍሬ አላገኘም። እንግዲህ በልጅነትም ፍሬ ቢስ፣ በ40 ዓመትም ፍሬ ቢስ፣ በ80 ዓመትም ፍሬ ቢስ ከመሆን እግዚአብሔር ይሰውር። በሶስቱ ሁሉ ፍሬ አጣ። እንግዲህ ምን አለ? እንግዲህ ቁረጥ። ንስሐ አባቱን ቢሉ ይላል አውግዘህ ለይ። ወይም ምን ማለት ምሳሌ ንስሐ አባቱ ሰውየው ንስሐ አባቱ መክሮ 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 አልመለስ ብሎ በደሉ እግዚአብሔር ንስሐ አባቶችን እንዲህ ከሆነ አሰናብቱት ከሚለው ደረጃ ደርሶ ሰውየው በደለ ማለት ገባችሁ? ቁረጣት ማለት እግዚአብሔር ንስሐ አባቶችን እየተገለጠ አሰናብቱ አይልም። ከዚህ በኋላ አውግዛችሁ ለዩ ብሎ እግዚአብሔር እስከሰራው ሕግ ድረስ ሰውየው በደለ። አንድ እሱ ነው። ሰውየው ምን አለ? እባክህ አፈር እስከማስታቅፋት፣ ፍግ እስከማረበርባት፣ ውሃ እስከማጠጣት ዘንድሮን ታፈራ እንደሆነ የዘንድሮን ማለት አስተምሬ ምግባር ሃይማኖት ምግባር ከማሰራው ድረስ ትንሽ ዕድሜ ጨምር ብሎ ንስሐ አባቱ ለመነት ነው። የንስሐ አባት ጸሎት አንዱ የሚጠቅመን። ሁለተኛው መላእክት ዛሬ ቅዱስ ሩፋኤል አይደል?
አዎ ቅዱሳን መላእክት ናቸው። ጠባቂ መልአኩ ናቸው። የዘንድሮን ተው አትቁረጠው ማለት ቁረጡት ማለት ግደሉት፣ ቅሰፉት። ይሄን ከመ ኢታጽርር ምድረነ ሌላውን አትክልት እንዳያጠፋ ማለት እሱ አለመመለሱ አንሶ ለሌላው አብነት እየሆነ ኃጢአት እንዳያሰራ፣ እሱ ባይመለስ አንሶ የኃጢአት አብነት እየሆነ ሌሎችን ጨምሮ ወደ ኃጢአት እንዳይከታቸው እንግዲህ ይሄ ሰው መመለሻው ጠፍቷልና ቅሰፉት ብሎ እግዚአብሔር ምሕረቱን ከለከለ። የዘንድሮን ቆመ ተዋል የሚሉት ዘንድሮን አትቁረጣት የሚሉት አንድ ዓመት ታገሳቸው ጌታው እያሉ የሚለምኑልን ቅዱሳን መላእክት እነ ቅዱስ ሩፋኤል እነ ቅዱስ ሚካኤል። ቅዱስ ሚካኤል እንኳን ለሰው የሳር ቅጠል ያለ ጊዜው እንዳይቆነጠስ ወደ እግዚአብሔር ይለምናል ይላል። እነ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጅግ በጣም ርኅሩህ መላእክት እግዚአብሔር ነው የሚመስሉ። የእኛን ደስታ እንደ ራሳቸው ነው የሚቆጥሩ። እኛ ስንደሰት እንደ ራሳቸው ቆጥረው ነው የሚደሰቱ። በአንድ ኃጢአተኛ መመለስ በሰማይ መላእክት ምን ይላል? እስቲ እንዲያው አሁን ይሄ እንዲያው በሞት ይሄ ትዝ ብሏቸው ሲናዘዝ ይሄ ትዝ ብሎት የሚሆን አንድ ተራ ሰውዬ ንስሐ ስገባ 99 ነገደ መላእክት ሁሉ እኔ ጋር ደስ እያላቸው ማለት ሰውዬ ተመለሰ ብለው ይገርማል። ምናልባት እኮ ሰርግ ብታሰርጉ እንደው ቢበዛ ሁለት ሰው ነው የምትጠሩ። ንስሐ ስንገባ ግን ያ ሁሉ መልአክ ከእኛ ጋር ከቦ ይደሳቸዋል። በእግዚአብሔር ቤት የእግዚአብሔር ትልቁ ሰርጉ አንድ የጠፋ ልጅ መገኘት፣ የሚያርደው ፍሪዳ ደግሞ ወልድ ቢሉ የገዛ ስጋ፣ አብ ቢሉ የልጅ። ቤተ ክርስቲያን ትልቋ የሰርግ ቤት እና የድግስ በገዛ ስጋው ፍሪዳ የሚቀበል በማያልቅ ልብስ ያለ ጊዜያችን ንስሐ ሳንገባ እንዳንቆረጥ የሚጠብቁን ደግሞ የሚጸልዩልን ንጉሥ የተባለ ክርስቶስ። መላእክት አያማልዱ ቅዱሳን አያማልዱ የሚለው ወፍ ዘራሽ። እነዚህ ወደ እግዚአብሔር የሚለምኑልን የነፍሳችን ጠበቆች ናቸው። ቀዋምያን ለነፍሳት ኡራኤል ሊቃናት ኡራኤል ወሩፋኤል ይትፌነው ለሣህል እምኀበ እግዚአብሔር ልዑል። ከእግዚአብሔር ቸርነት እምኀበ በካፋ ልዑልም ይባል ነበር። ጥቅሱን አልረሳሁትም። አይዞህ። ከእግዚአብሔር ዘንድ እምኀበ በካፋ ልዑል የሚለው ወደ ደብረ ታቦር ያለው መሪጌታ ነው። አፄ በካፋ በዚህ የተክሌ አቋቋም አጠገብ ስለነበሩ ማለት እና እምኀበ ልዑል ከልዑል ዘንድ ለይቅርታ ለምሕረት የሚላኩ የነፍሳት ጠበቆች ኡራኤል፣ ሩፋኤል፣ መላእክት እነዚህ የነፍሳችን መከታዎች ናቸው። አሁን እንደዚህ ስንል ጰራቅሊጦስ ብነ እምኀበ አብ ከአብ ዘንድ ጠበቃ አለን ነው የሚለው። ወልድ ነው ጠበቃ ሊል ይችላል። እግዚአብሔር ዳኛ ነው ስንል ፍርድ ቤት አያስፈልገንም እያልን አይደለም አይደል? ነው። እግዚአብሔር ብርሃን ነው ስንል ፀሐይ አያስፈልገንም እያልን፣ ክርስቶስ እንጀራ ነው ስንል ጤፍ አያስፈልገንም እያልን አይደለም። ክርስቶስ ዋናውን እርቅ የፈጸመው የመዳን መስዋዕትና ሊቀ ካህናትና ንጉሥ ነው። እነዚህ ደግሞ ከዚያ ከክርስቶስ ማዳን ኮብልለን እንዳንጠፋ ክርስቶስ ደሜን ባፈስላችሁ ሥጋዬን ብቆርስላችሁ በዚህ መዳን አቅቷችሁ ደግሞ ከዚህ ታኮበልላላችሁ ብሎ እንዳይቀስፈን ሥጋህን ያቆረስክለትን ደምህን ያፈሰስክለትን ሕዝብ እባክህ ለዲያብሎስ አትስጥ ብለው ወደ እሱ የሚያቀርቡን እነዚህ የነፍሳችን መከታዎች ናቸው። እግዚአብሔር የሰራ እና እነዚህን መላእክትም ስለሰጠን እግዚአብሔር ይመስገን። እግዚአብሔር ስለሚምረን ይችን እድል ጊዜ እድል ነው ብያችሁ ነበር። ይችን እድል እንዳናጣት የሚለምኑልን ደግሞ መላእክት ቅዱሳን። አቡነ ተክለ ሃይማኖትም እንዲሁ እንዲህ ነበር ያሉ። ሊያርፉ ሲሉ ምንድን ነው ያሉ? በል ዛሬ ታርፋለህ ሲል አቤት ያላፈራውን ዛፍ አትቁረጥ ነው። ምን ማለት ልጆችም ከአንተ ጋር የሚያርፉ ልጆችም አሉ ሲላቸው ያላፈራውን አትቁረጠው አሉ። ያላፈራውን አትቁረጠው ማለት ንስሐ ያልገቡትን ልጆችን አትቅሰፋቸው ማለት ነው። ስለዚህ ሳናፈራ እንዳንቆረጥ የሚለምኑልን ነቢያት፣ ሐዋርያት፣ ቅዱሳን መላእክት፣ አባቶቻችን መምህራን እና ካህናት እነዚህ ያለ ዕድሜያችን እንዳንቆረጥ የሚለምኑልን የነፍሳችን ጠባቂዎች። አኮኑ መላእክት መንፈስ እሙንቱ እለ ይትለአኩ በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ መላእክት የዘላለም ሕይወትን ይወርሱ ዘንድ ላላቸው ሰዎች የሚላኩ መናፍስት ናቸው ብሎ ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 14 17 እንደነገረ የሕይወት መናፍስት ናቸው። የሞት መናፍስት አጋንንት እንዳሉ የሕይወት መናፍስት ደግሞ ቅዱሳን መላእክት የመላክ ግዴታ የለባቸው። ከኛ እግዚአብሔር ምሕረት እንዲልክልን የሚያደርግ ነገር ይዘን ከተገኘ ድረስ እስካከበርናቸው ድረስ ነው እንጂ እግዚአብሔር በግድ ሂዱ በቃ ባያከብራችሁም ሂዱ አይላል። ለምን እንኳን መላእክትን ኤልያስን ያላከበረውን ሰው ምን ሲለው አይተናል? ቀስፈው አይተናል። ካላከበርናቸው አይለምኑ፣ ግዴታቸው አይደል። ግዴታቸው እግዚአብሔርን ማገልገል። እግዚአብሔር ደግሞ ልቡ ፈቃደኛ ወዳልሆነ ልቡ ወደ ደነደነ ሰው ሂዱ ብሎ ደግሞ የግድ አይልካል። እግዚአብሔር ለምሳሌ ለዘካርያስ ልጅ ስጥ ብሎ ነው እንጂ የሰደደው አፉን አጥፋ ብሎ ሰዶታል ብሎታል? ሰምታችኋል። እንደዚህ ስል እግዚአብሔር ልጅ ስጠው ነው ያለ። አላከብረው ሲል ግን የሚቀጣበትን ስልጣን ለመልአኩ መቼ ነው የሰጠው? ቀድሞ ነው የሰጠው። እግዚአብሔር አይሰማህም ዘካርያስ ካልሰማ አፉን ለጉመው አላለም። አላከብረው ሲል እዚያ አፉን የሚለጉምበት ስልጣን በእጃቸው ማጥፋትም ይችላል፣ ይቅርታ ማሰጠትም ይችላል። የምህረት ጠበቆችን ስለሰጠን እግዚአብሔር የተመሰገነ ይሁን። ጳጉሜን 3 ቀን በጣም ትልቅ በዓል ነው። የመልከ ጼዴቅ በዓል ነው። የቅዱስ ሩፋኤል በዓል ነው። ጌታችን ምጽአት የሚታሰብበት በዓል ነው። ይሄ ሁሉ ይቅርታ የምናገኝበት ነው እና እግዚአብሔር ከመላእክት ጋር ስላስታረቀን ነው። አሁን ይሄ ሁሉ በጎ ዘመን በጎ ዘመን ወ ቀድሞ ከመላእክት ጋር ተለያይተን ነበር። አሁን ከመላእክት ጋር አስታርቆናል። አብ ጋር አስታርቆናል። መንፈስ ጋር አስታርቆናል። ከወልድ ጋር አስታርቆናል። የንስሐ ዕድል ሰጥቶናል። እናቱን ድንግል ማርያምን ሰጥቶናል። ቤተ ክርስቲያንን መስርቶ ሰጥቶናል። በልተን የምንጠግበውን ስጋውን ጠጥተን ሕይወት የምንረካበትን ደሙን ሰጥቶናል። ልጅነት ሰጥቶናል። እንግዲህ ባሮች አይደለንም ልጆች ነን። የልጅነት ስልጣንን ሰጥቶናል። ይህ ሁሉ በጎ ዘመን፣ ይህንን ዘመን የሰጠን ልዑል እግዚአብሔር ክፉ ዘመን አያምጣ። ክፉ ዘመን ማለት ከክርስቶስ የሚለዩበት ቀን፣ ከክርስቶስ የሚለዩበት ቀን እያንዳንዱ ቀን ክፉ ጊዜ ነው። አሁን ግን በጎ ዕድል ሰጥቶናል። እነዚህን መላእክት ሁሉ ሰጥቶ በየቀኑ አትቁረጣቸው። ጠባቂ መላእክቶቻችን ሩፋኤል፣ ኡራኤል፣ ሚካኤል አይደል። እያንዳንዱ ሰው ሁለት ጠባቂ መልአክ አለው። አንድ የቀን አንድ የሌሊት እና ጠባቂ መልአኩ እባክህ ያለ ጊዜው እያለ ሌት ተቀን ይለምን። የማይለዩ መላእክታችን እኮ አይደለም። ቢያንስ ልንገራችሁ፣ ብቻችን እንደሆን ሲሰማን ሰው እንደሌለን ሰማ ሰው የለኝም ብላችሁ አስቡ። አንድ እግዚአብሔር ከኛ ጋር ሁለት ጠባቂ መልአክ አለ አብሮ ስንተኛ አብሮን የሚሄድ እንኳን ስንተኛ መጸዳጃ ቤት ብንሄድ የማይ መልአክ አብሮ ሰው እግዚአብሔር እንዴት እንዳከበረን ተመልከቱ። አሁን መንግስት ለአንድ ከተማ የተወሰኑ ፖሊሶችን ይመድባል እንጂ ለአንድ ሰው አንድ ፖሊስ ይመድባል? እግዚአብሔር ግን እንዴት እንዳከበረን ተመልከቱ። ለአንድ ሰው ስንት መልአክ አለ? አንድ መልአክ ለቀን አንድ ለሌሊት የማይከዱ፣ የማይሸነፉ፣ የማይዋሹ የምድር ጠባቂዎች ብዙ ባለስልጣናት በጠባቂዎቻቸው ተክደው ሙተው፣ እነዚህ ግን የማይለወጡ ጠባቂ፣ ብር የሚሰጣቸው ላይ በብር አይደለሉ፣ ተጸይፈው አይሸሹ። ተመልከቱ። ሌሊት ቀን ጠባቂ መልአካችን እዚህ አቁመን ምን እንደምንሆን ታውቃለህ። በዚህ ሁሉ መሃል የማይተውን ጠባቂ መልአክ እነዚህ ሁልጊዜ አልቁረ ያሉ እና ቢያንስ ቢያንስ እንኳን ጠባቂ መልአካችሁን ስትተኙ ሰምታችኋል። የሆነ አካል አብሯችሁ እንዳለ አለ። እዚህ አሁን እኔ ዝርግፍ እየተኝቼ እሱ እዚህ ቆሞ ነው አለ። አብሮ ብሄድም አብሮ ይሄዳል። ስለዚህ ክርስቲያን እኛ ክርስቶስ አብሮን እንቆርብ ደግሞ ነገሩ አንደኛው ራሱ ንጉሱ ከነ ከተማው እኛ ጋር እና ይህን ሰጥቶን በዚህ ዘመን ያደረሰን እውነት ይህን ዘመን ነቢያት ፈልግ አድርሰን እያሉ አልደረሱበት። ዓመተ ምሕረት ተብላ የምትቆጠርባትን ይህን ዘመን የምትለወጥባትን ቀን አዳም ከነ ልጆቹ 5000 ዓመት እንባቸው አልቆ እዥ እስከሚያለቅሱ አልቀው እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ እያሉ ደክማ አዕይንትየ እንዘ ይብላ ማእዜ ትመጽእ ወታስተፌሥሐኒ፣ ዓይኖቼ ሁሉ መቼ ነው የምትመጣው? መቼ ነው የምታስደስተኝ? መቼ ነው ደስ የምታሰኘኝ? እያሉ ዓይኖች አንተን በመጠበቅ ደከሙ እያሉ ጠብቀውታል። እኛ ሳንደክም ዛሬ አባቶቻችን በዘሩት አዝመራ ገብተን ያለ ክፍያ እንድንበላ፣ እንድንጠጣ፣ እንድንለብስ ተፈቅዶ አሁን በተመቸ ጊዜ ነው ያለ። በተመቸ ጊዜ ከመጎዳት ያድነን። በጎ ዘመን ያምጣ፣ ቸር ዘመን እንዲመጣ ጸልዩ። እንታረቅ፣ እንስማማ፣ እንደማመጥ፣ ልብ ይኑረን፣ አንነቃቀፍ፣ እንተሳሰብ። ያው እግዚአብሔር በፍቅር ገመድ ይጥመደን፣ ይቆየን። ወስብሐት ለእግዚአብሔር።